አሁን ወደ እኛ። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ዶክተር ዘኪ።
ሰላም፣ ደህና ነህ?
ምን ነው?
አይ፣ ግድ የለም።
ሰላም አለ?
እወድሃለሁ ከልቤ፣ እወዳችኋለሁ በጣም።
መርሐባ።
የጊዜ ሁኔታ ሆኖ ነው።
ነው።
አዎ፣ የጊዜ ሁኔታ። ሰላም አለይኩም።
ወአለይኩም ሰላም።
ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እንግዲህ ሁሉ ቦታው ጸድቷል መሰለኝ አይደለ? Disinfected ሆኗል። ደግሞም clean up ሆኗል መሰለኝ አይደለ? ሁላችንም ቤታችን እያለን በተለይ ከውጭ የምንመጣ ከሆነ፣ በተለይ ወንዶቹ፣ በተለይ ባለቤቶች ከስራ ስትመጡ ሁል ጊዜ ከእንትኑ ጀምራችሁ ማለት ነው፣ ከ door knob ጀምራችሁ፣ ከበሩ ነው የሚጀመረው። ከዛ ተጀምሮ ነው የሚጸዳው። ምክንያቱም ቫይረሶችና ጀርሞችን በዛ ላይ ብታያቸው በ high power magnification በጣም ነው የሚገርማችሁ። የሌለ ነገር የለም በእጅ የሚነካ ነገር። እና ይህን ቦታም already አጽድተውት እያጸዱት ነበር ስመጣ። ማሻአላህ። Okay፣ እንይዘዋለን። አሁን ወንድም የሰጠኝ ዘኪ ይባላል። እሱም ሞክሼ ግን አላቅም፣ ማጽዳት ፈልጋለሁ። ይህን ራሱን ትንሽ ነው ማለት ነካ ነካ ማድረግ፣ ምክንያቱም ቫይረሶቹ ከ2ና 3 ሰዓት ጀምሮ እስከ ቀናት ሊኖሩ ይችላሉ ማለት ነው፣ ከሰው ሰውነት ውጭ ማለት ነው። መርሐባ ኢንሻአላህ። ይህ ነገር የሚተላለፈው live ነው አይደል? ስለዚህ አንዳንድ ስህተቶች ብናደርግም በሞላ ዓለም ነው የሚታየው ማለት ነው ስህተቱ። ይሰማል? ማሻአላህ። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يهده الله فلا مضل له. أستغفر الله وعليكم إن شاء الله. ዛሬ በኸይር እንጀምራለን ብለናል። መጨረሻችንንም አላህ ያሳምረው። እንግዲህ እንደነገርኳችሁ ሁሉም ነገር ጸድቶ disinfected ሆኖ ነው የጠበቀኝ። ይሄ disinfectant ይባላል። የምናጸዳውና disinfect የምናደርገው ሁለት ነገሮች ናቸው፣ የተለያዩ ነገሮች ናቸው። ግን ወደዛ ከመሄዴ በፊት በፕሮግራሙ እንጀምር ኢንሻአላህ። ያኛውን መጀመሪያውን እንትን ብታሳዩልኝ።
ኢንሻአላህ።
እንግዲህ በ PowerPoint እንጀምራለን። ብዙ ነገሮችን ዛሬ ለማቅረብ እፈልጋለሁ። አንዳንድ ነገሮች እንዳይሳኑኝ፣ እንዳይረሱኝ ብዬ ያስቀመጥኳቸው ነገሮች አሉ እዛ በጽሁፍ ላይ። ይህን ኪሴ ውስጥ ባስገባው ይሻላል ይመስለኛል። መጀመሪያ ሁለተኛው በዛ እንጀምራለን ኢንሻአላህ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ስሙ ይሄ ቫይረስ ኮሮና ቫይረስ የሚባለው family of viruses ነው። ለወደፊትም ሰው ከጠየቃችሁ ስሙ SARS-CoV-2 ይባላል። ሳርስ እንግዲህ ከዚህ በፊት በበድር ጉባኤ ላይ ለመሳተፍ ብዙ ሰው ለመምጣት ጓጉቶ ነበረ። 2002፣ 2003 አካባቢ በሳርስ ምክንያት ነበር ሁሉም ነገር የተዘጋው ወይም ጉባኤውም ተሰርዞ ነበር። ሳርስ ማለት severe acute Respiratory Syndrome ማለት ነው። በሱ ምክንያት ነው የቀረ ነው ማለት ነው ጉባኤውም የተሰረዘው። በዛን ጊዜ ወደ 10% የሚሆን ሰው ሞቷል። ወደ 800 ሰው በዚህ ቫይረስ ተጠቅቶ ነበር። ይሄ ቫይረስ ልክ ኮሮና ቫይረስ ከሱ family የመጣ ቫይረስ ነው። እንደውም አሁን ያለው ኮሮና ቫይረስ ይሄ ነው ስሙ፣ ሙሉ ስሙ SARS coronavirus 2። አንዳንድ ጊዜ በኮምፒውተር language application ኖች version 1 እና version 2 እንደምትሉት ይሄኛውም version 2 ነው። ግን SARS፣ የመጀመሪያውን SARS በ sequence፣ genetic sequence ኡንም አመጣጡንም በሞላ ጎደል እናውቃለን። ይሄኛው አዲስ ነው። በ December ውስጥ ነው እንግዲህ ውሃን በሚባል የቻይና ከተማ ውስጥ ሁቤ በሚባል province ወይ አውራጃ የተገኘና ብዙ ሰውን ያጠቃ፣ በዛ አንጻር ደግሞ ከዛ ወጥቶ ወደ ዓለም ሁሉ የተሰራጨ ነው። በሽታው ግን coronavirus disease 2019 ይባላል እና በዛ አንጻር ነው አሁን global pandemic የተባለው። አንድ በሽታ ወይ በአንድ pathogen የሚባል infectious agent፣ bacterial infection ይሁን ወይ viral infection፣ አንድ የተወሰነ ከተማ ውስጥ ሲንሸራሸር endemic ከሆነ ያው local ያሉ ሰዎች ይጠቃሉ ወይም ይበከላሉ በዚህ ቫይረስ ማለት ነው። Endemic ይባላል። ከዛ ወጥቶ ግን regional ከሆነ አሁን ከአሌክዛንድሪያ ጀምሮ ወደ ሮክቪል ሜሪላንድ፣ ወደ ዋሽንግተን ዲሲ፣ ከዛም አልፎ ወደ ዴላዌር ምናምን ከሄደ epidemic ይባላል። አንጻር ደግሞ ብዙ ሰው ይሄ በሽታ ወይም ይሄ ቫይረስ ሲያጠቃው pandemic ይባላል ማለት ነው። እና ወደሚቀጥለው እንትን እንሂድ፣ slide እንሂድ። እንግዲህ family of viruses ብያለሁ፣ coronaviruses እነዚህ ስድስት ናቸው የሚታወቁት እና እነዚህ ስድስቶቹ ከዚህ በፊት ጥናትም ተደርጎባቸዋል። የመጡበትን ሁኔታ፣ ከየት እንደመጡ፣ ከየትኛው አውሬ ነው ዘለው ወደ ሰው እንደገቡ፣ animal reservoir ይባላል። መጀመሪያ ሲንሸራሸሩበት circulation ነበራቸው። ከአውሬዎች ዘለው ነው ወደ ሰው እንግዲህ የመጡት ማለት ነው። አሁን አዲሱ ይሄኛው ነው፣ SARS-CoV-2 የሚባለው እዚህ እንደምታዩት አዲስ የሆነው። ስለዚህ ብዙ የምናውቀው ነገር የለም። ዛሬ የምሰጣችሁ updated የሆኑ information፣ up to the minute updated information የምሰጣችሁ ማለት ነው። MERS የሚባለው ደግሞ ያው Middle Eastern Respiratory Syndrome ይባላል። በሳውዲ አረቢያ ከግመል ዘሎ ወደ ሰው ሄደና ከዛ በኋላ እዛ አካባቢ ነው የቆየው። Epidemic ነበር፣ pandemic አልነበረም MERS። ሌላው ያው SARS ነው የምናውቀው ማለት ነው። እሺ፣ ያው ኮቱን ልበስ ይባላልና ኮቱ ቢለበስ ጥሩ ይመስለኛል በአሁኑ ጊዜ። ኮቱን አምጥቼ ዝም ብዬ አስቀምጨዋለሁ። እና አሁን ወደ እንትን ወደሚቀጥለው፣ ይሄ ከ Department of Health የመጣ፣ especially በኒውዮርክ State፣ በቅርቡ ኒውዮርክ State እንደምታውቁት በደንብ ተይዛለች በዚህ እንትን፣ በዛ የመጣ slide ነው። እኔ የሰራሁት slide አይደለም። ኢንሻአላህ። የሚቀጥለው slide ወይ አንተ እዚህ ቆመህ መሐመድ slide ኡን ታስተላልፈዋለህ? Okay፣ ይሄኛው slide ኡን ካየነው እዚህ ላይ ምንድን ነው ያልኩት? Everybody is a suspect ያልኩበት ዋናው ምክንያት ምንድን ነው? ቫይረሱ ራሱ ስለማይታይ በጣም በጣም ጥቃቅን የሆኑ፣ በአይን ብቻ አይደለም መታየት የማይችሉት፣ በማይክሮስኮፕ መታየት የማይችሉ ናቸው። እንደውም electron microscope የሚባል ይህንን ቤት ያህል ለሚይዝ ነው። በጣም ትልቅ የሆነ magnification ኑ ወደ 10 ሚሊዮን የሚሆነው ከ light microscope ወደዚህ ስንሄድ ማለት ነው። Light microscope ባክቴሪያ ማየት እንችል ይሆናል። አሁን ግን በ electron microscope፣ በዛ ግዙፍ በሆነው ማይክሮስኮፕ ብቻ ነው ማየት የምንችለው እነዚህ ቫይረሶቹ። አሁን ይህ የሚያሳየው ምንድን ነው? ይሄ pink የሆኑ color ኣቸው ቀለሙ የሚታየው ቫይረሱ ነው። መጀመሪያ ወደ ህዋስ ውስጥ ሲገባ እንግዲህ ሰው በክሎ የሰውን respiratory tract ውስጥ ያለው ሴል ገብቶ cell membrane ኑን fuse አድርጎ ገብቶ ከዛ በኋላ የሴል የራሱን የህዋሱን ትራንስክሪፕሽናል ማሽነሪ ይባላል፣ የሚያራባበትን ዋና machinery ውን hijack አድርጎ ከዛ በኋላ የራሱን particle ኦች እንዲራባና እንዲዋለድ አድርጎ ሲወጣ ነው። አሁን ከሴሎች ሲወጣ ነው።
ሴሉ አሁን ልክ እንትኑ ሲወጣ particle ኦቹ budding off ይባላል። በዛ ሲወጡ ሴሉ ሞቷል። ይሄኛ የምናየው cell debris ይባላል። ፈራርሶ የሞተ ሴል ነው። Already machinery ውን ተጠቅሞበት ribosomal protein synthesis የሚባል መሽነሪ ያለ የሴሉ እሱን ተጠቅሞ አሁን ሲወጣ ነው። በኋላ በደንብ አሳያችኋል። በሚቀጥለው slide ምናልባት እናሳያችኋለን ኢንሻአላህ። የኛው ደግሞ ቀረብ ያለ እንትን ነው። ይሄ electron scanning transmission micrograph ይባላል። እንዳልኳችሁ በጣም በጣም ግዙፍ የሆነ electron microscope በዛ ተጠቅመው ነው ይህንን ቫይረስ ያዩት። ይሄ ቫይረስ ራሱ ከአንዱ ሰውዬ ከዋሽንግተን State፣ ዋሽንግተን State በቅርብ እንደምታውቁት epicenter ተብሏል አሜሪካ ውስጥ። ዋናው ብዙ ሰው የተያዘው nursing home ውስጥ ነው። እነዛ pre-existing condition ያላቸው፣ underlying እንትን chronic illness ያላቸው ሰዎች ናቸው የተጠቁት። ከነሱ አንዱ በሽተኛው ከሱ የወጣው ቫይረስ ነው። የእውነተኛው ቫይረስ ነው በቅርብ የወጣው። እና ይሄ ቫይረሱ ከአንዱ ሴል ህዋስ ገሎት መሽነሪውን ተጠቅሞበት የራሱን እንትኖች ቫይረስ particle ኦችን አራባና በዛው ሲወጣ ነው። ይሄ ነው debris፣ cell debris የሚባሉት። ይሄ ቫይረስ particle ነው። ሚሊየን ነው እንግዲህ በአንድ ጊዜ የሚያባዛው እና እንደዛው የሚያራባው። እንደገና ደግሞ ሌላ picture ነው ማሳያችሁ፣ የዛ ሰውየው ነው። አንድ ነበር የገባችውና ከዛ በኋላ ሁሉን አራብታ ወጥታለች። እነዚህ cell debris ይባሉ። ሴሉ ሞቷል። በቃ እንግዲህ በገባበት ቦታ ሁሉ ያራባል particle ኡን፣ ራሱን ያዋልዳል። ከዛ በኋላ ይወጣል፣ shed ያደርጋል። Budding off ይባላል። ሴሉ ግን ይሞታል። ይሄ ነው እንግዲህ ቅርጹ። ለምንድን ነው ኮሮና ቫይረስ የሚባለው? ኮሮና በላቲን ዘውድ ማለት ነው። ወይም ምንድን ነው የሚባለው? Crown like ይባላል። እንዴት ነው የምናውቃቸው ንጉሶች እንትናቸው በራሳቸው ላይ የሚያስቀምጡት crown አለ አይደል? እንደሱ አይነት ነው። እነዚህ የሚታያቸው ነገሮች spike ይባላል፣ ፕሮቲን ናቸው። እነዚህ ናቸው ይሄ ቫይረስ ተጠቅሞ ወደ ህዋስ የሚገባው ሰውን ሲበክል ማለት ነው። እዚህ ላይ ደግሞ የተለያየ schematic picture ኦች አሉ። ይሄ እንግዲህ የራሱ ቅድም ያሳያችሁ ሆኖ ውስጥ ገብቶ በደንብ አድርጎ ይሄ ፕሮቲን structure ኦችን የሚያሳዩበት ነው። ይሄንን ነው የሚጠቀመው እንግዲህ ወደ ህዋስ ሲገባና እንትን ሲነካካ። የሚቀጥለው slide። ይሄ ነው እንግዲህ ዋናው ፕሮቲን spike ይባላል። እንደምታዩት አሁን ቫይረሱ ሌላ ምንም ነገር የለውም። በጣም ትንሽ ነገሮች ነው ያሉት። አንደኛ ይህ genome የሚባል አለ። Positive strand single strand RNA virus ይባላል። እሱ ዋናው genetic material ኡና machinery ነው ለመባዛት የሚያስችለው፣ replication የሚያስችለው። ሌላ እንትን binding በህዋሳት ላይ ለመጣበቅና ከነሱ ውስጥ ለመግባት የሚያስችለው ትንሽ የፕሮቲን እንትኖች አሉት። ሌላ ምንም ነገር የለውም እኮ። በጣም በጣም simple የሆነ ቫይረስ ነው። የሚቀጥለው slide። አሁን ሲገባ ላሳያችሁ ነው። ይሄ ወደ እንትኑ ሄደ። ሁለተኛ ፋይል አለ document፣ ቅድም ከድር ያሳየ እሱን እንትን በልልኝ። አዎ፣ ይሄኛው የመጀመሪያው እንዴት ነው hijack አድርጎት ሴል ውስጥ የሚገባው የሚለው ነው። ይሄ እንግዲህ ቫይረሱ ራሱ ነው። እስኪ እንቀጥለው፣ እንትኑን እየነካ የሚቀጥለው እንግዲህ spike ያልኳችሁ ፕሮቲን ነው። Protein coating ይባላል። Coating፣ በ protein coating እና በ RNA genome መሀል ያለው አብዛኛው capsid የሚባል ነው። ብዙ ቫይረሶች አላቸው እና በዚህ ነው የሚጠቀመው። እንግዲህ ሲገባ ቅድም እንዳልኳችሁ ይሄንን spike protein spike ይሄኛው ህዋስ ነው። የህዋስ እንትን አለው፣ cell membrane ወይም plasma membrane የሚባል አለ። Lipid layer ነው። Lipid እንደ ምንድን ነው የሚባለው? እንደ ጮማ ነገር ነው አብዛኛው። በዛ ውስጥ ነው እንግዲህ ሲገባ ከዚህ ጋር ይገናኛል። Receptor አለ እዚህ የሴሉ፣ ከእሱ ጋር ተገናኝቶ ይገባል። የሚቀጥለው slide። አሁን እችኛው ነች በጣም እንድታውቋትና ለወደፊትም ለትምህርትም እንደምትጠቅማችሁ እርግጠኛ ነኝ። ቅድም እንዳልኩት ቫይረሱ ራቁቱን ነው የመጣው። አሁን ግን ይሄ ህዋሳትን ውስጥ ለመግባት የሚያስችለው፣ የሚቀጥለውን ሰው ደግሞ ህዋስ ውስጥ ገብቶ እንዲራባ የሚያስችለው ይሄ ነው። ይሄ wrapping ይባላል። Outer layer wrapping የራሱ አይደለም። ይሄ የሚያገኘው ከየት ነው? ከእንስሳ መጀመሪያ የበከለው እንስሳ ወይም የሚቀጥለው የሰውን እንግዲህ እንትን infect ሲያደርግ ነው። ይህንን ይዞ ነው አሁን በኋላ የሚራባው። ከዛ በኋላ ያው genome ማለቱ ዋናው genetic material ኡን ይለቃል ማለት ነው። Viral RNA። ቀጥል slide። ያኛው viral RNA ነው። እንግዲህ አሁን ribosomal machinery of the cell፣ የ host cell ይባላል። Host ማለት ይሄ ከዳሚው ነው። ይሄ የተበከለው ወይም infected የሆነ ሰው እሱ ሴሉ ውስጥ እንግዲህ ይሄ viral ፕሮቲኑን ነው የሚያባዛው እንጂ የራሱን አይደለም የሚያባዛው። አሁን ያቺ ሴል ስራዋ ተቀየረ ማለት ነው። እንትን የተበከለች ወይም infected የሆነች ሴሏ አሁን የምታደርገው የ viral ፕሮቲኑን ታባዛለች፣ የራሷን አይደለም። ለዚህ ነው በኋላ የምትሞተው። የሚቀጥለው በነገራችን ላይ እንደገና ተመለስ ወደ፣ አዎ። በነገራችን ላይ ምን ያህል ትንሽ መሆኑን ይሄ viral genome የሚባለው 30 kilo base ወይም 30,000 base ይባላል። Single strand ነው። የሰው ግን DNA 3 ቢሊዮን ነው። ከአንድ ህዋስ 3 ቢሊዮን እንትኖች ነው ያሉ፣ nucleotides ይባላሉ። በእነሱ ውስጥ ነው ያ ሁሉ genetic material፣ ምን አይነት የጸጉር ቀለም ይሁን፣ የወደፊት ምናልባት predisposition of disease የሚባል ሁሉም ነገር genetic hereditary material ያለበት በሙሉ በዛ በ3 ቢሊዮን ነው በሰው መሀል። ግን የቫይረሱ ትንሽ ነው ማለት ነው። አሁን እንግዲህ ያቺን ሴል ወሮ፣ እቺ ሴላችን ነች። ምክንያቱም ቫይረስ ሴል የለውም። ይሄ host ኡ ሴሉ ነው፣ የሰው ሴል የለከፈው ወይም እንትን የወረረው ሰው ሴሉ ነው እንግዲህ cell nucleus። ከዛ ሲወጣ ነው አሁን viral particle ኦች እየወጡ ነው። ሲወጡ shedding ይባላል። አሁን ተባዙ፣ በቃ shed እያደረጉ ነው ያሉት። የሚቀጥለው viral ፕሮቲኖች ከተሰሩ በኋላ assemble ይሆናሉ። በሚቀጥለው እንትን አሁን assemble ሆነዋል። ይሄ protein spikes የሚባሉ ውጭ ያሉት ሁሉ assemble ሆነዋል። እነዚህ የተባዙት RNA ቅድም አሁን assemble እየሆኑ ነው ያሉት። Lab ውስጥም አንዳንድ ጊዜ እኛ viral particle package ስናደርግ in vitro packaging እናደርጋለን። ስለዚህ ራሱ ነው ፓኬጅ የሚያደርገው የሚያስፈልገውን ingredient ሁሉ ከሰጠ ነው። እንዳትረሱ፣ ይቺ outer layer wrapping የሚባለው ከእንትኑ የወሰደ ነው፣ ከ host ሴሉ የወሰደ ነው። ለዚህ ነው enveloped virus ይባላል። By the way, HIV ም envelope virus ነው። ደግሞ hepatitis C virus፣ hepatitis B virus envelope ቫይረሶች ናቸው። Animal virus ይባላሉ። ሰው ልጅ እንግዲህ animal እንደ animal kingdom ውስጥ ስላለ የ animal assemble ያደርጋል new copies። የሚቀጥለው slide። ከዛ በኋላ ይራባሉ። ከዛ በኋላ ሲወጡ ሴሉ ይሞታል ማለት ነው፣ ህዋሱ። Spreading infection፣ አሁን ኢንፌክሽኑን ያባዛዋል። አንዳንድ ጊዜ ወደ neighboring ሴሎች ይሄዳል፣ ከ respiratory tract ሴሎች አልፎ። አንዳንድ ጊዜ ደግሞ በቃ shed ያደርጋል፣ ከዛ ሰውዬ ውጭ ይሄዳል ማለት ነው። በዛን ጊዜ ነው እንግዲህ የሚራባውና ሌላ ቦታ transmit የሚሆነው። የሚቀጥለው እንግዲህ ይሄ የተረፈው ሴሉ ነው። ያንን ሁሉ ያራባ ሴል ወይም ህዋስ የሞተው ማለት ነው። Debris ይባላል። በዚህን ጊዜ ነው immune response ኣችን ይመጣል። እስካሁን ድረስ immune response ኣችን አልነቃም ነበረ፣ በእንቅልፍ ላይ ነበር ማለት እንችላለን። አሁን ግን እነዚህ debris፣ cell debris ሲመጡ stimulated ይሆናል፣ response ኡ ይመጣል። Immune response ማለት ያው መከላከያ defense minister ማለት ነው። እሱ ይመጣና ሲታገል ካለው ቫይረስ ጋር በዛን ጊዜ ነው ይሄ fever የሚመጣው። Fever ትኩሳት የምንለው ነገር የሚመጣው በዛን ጊዜ ነው። Immune response ሲኖር ነው። እንግዲህ ቫይረሱ millions የሆነ particle ኦች ስላሉት በዛ አንጻር fever ኡም ሊቆይ ይችላል። ደግሞም በዛ ትግል ውስጥ ደግሞ ብዙ እንትን ጉዳትም ይመጣል ማለት ነው። ይሄ አንድ symptom ኡ ነው የኮሮና ቫይረስ ኢንፌክሽን። አንዱ symptom ኡ fever ወይም high temperature ማለት ነው። Normal temperature, normal body temperature 98.6 degree Fahrenheit ወይም በሴንቲግሬድ 37 ዲግሪ ሴንቲግሬድ ነው። ይሄኛው ግን fever ሲሆን ወይ high temperature ሲሆን ወደ 38 ዲግሪ ሴንቲግሬድ ወይም ወደ 90፣ 100 ዲግሪ፣ 100.4 ዲግሪ ፋራናይት ይሆናል። በዛን ጊዜ ነው ትኩሳት ሲበዛ አንድ ምልክቱ ይሆናል። ለእናንተ የሚረዳችሁ ይሄ common flu ወይም regular እንትን ጉንፋን የሚያመጣው በየክረምት የሚመጣው flu ቫይረስ ነው ወይስ influenza virus A or B ነው ወይስ ኮሮና ቫይረስ ነው የምትለዩት በዚህ ብቻ በትኩሳቱ ብቻ ሳይሆን ይሄ ሲያስል ነው። ሲያስል ደግሞ ወይ ደረቅ የሆነ ያስል ይሆናል ወይም sputum የሚባል productive የሆነ እክታ ምናምን የሚባለው እሱም ሊመጣ ይችላል። እሱ ራሱም infectious ነው። ቤት ውስጥ ካላችሁ ይሄ ነገር ከአፋችሁ ከወጣ በጣም በተቻለ መጠን እንትኑን ማስወገድ አለባችሁ። ምክንያቱም infectious agent viral particle ሊኖረው ይችላል። ሶስተኛው እንግዲህ በጣም ከበዛና ይሄ ነገር ወደ ሌላ የሚያሰጋ ቦታ ሲሄድ መተንፈስ ያቅተዋል ማለት ነው ሰውዬ። መተንፈስ የሚያቅትበት ምንድነው ዋና ምክንያት? Immune ሴሎቹ ከ viral particle ኦች ሲታገሉ ይሄ foreign particle ነው፣ መውጣት አለበት። Macrophages የሚባሉ አሉ፣ white blood cells አሉ፣ neutrophils የሚባሉ አሉ። እነሱ ሁሉ መጥተው ሲታገሉ ነው ያ ሁሉ fluid የሚሰበሰበው፣ ፈሳሽ ነገር ይሰበሰባል። ያ ፈሳሽ ወዴት ይሄዳል? ወደ ሳምባው። ሳምባው መጨረሻ እንደ ቅርንጫፍ ከወሰድነው air sacs የሚባሉ፣ alveoli የሚባሉ ቦታዎች አሉ። እዛ ቦታ gas exchange የሚደረግበት ነው። እንግዲህ ኦክሲጅን የሚገባበት ጊዜ ነው። ደግሞም carbon dioxide የሚወጣበት ጊዜ ነው። እዛ ቦታ ግን gas exchange አይኖርም። ምክንያቱም mucus ወይም fluid ይበዛበታል እዛ ቦታ። በዛን ጊዜ ነው ሰው ያጥረዋል ለመተንፈስ፣ አደገኛ ቦታ የሚሆንበት። እዛ ቦታ ከደረሰ ምናልባት መጨረሻ ደግሞ pneumonia ይባላል። Viral pneumonia። Pneumonia እንግዲህ ሁለቱም ሳምባዎች ይጠቃሉ። መተንፈስ ያቅተዋል ሰውየው፣ መተንፈስም ያቅተዋል። በዛን ጊዜ ICU ወይም intensive care unit ቦታ ካለ ነው እንግዲህ። እስቲ አሁን አሌክዛንድሪያ ውስጥ I don't know ምን ያህል ሰው እንዳለ፣ 100,000 ሰው ካለ ቢበዛ 100 ወይ 200 ICU bed ቢኖር ነው፣ intensive care unit bed። ያ ሁሉ ከሞላ ሌላ ሰው ደግሞ እንደዚህ አይነት በሽታ ይዞት pneumonia ከያዘው ምን ቦታ ሊሰጡት ይችላሉ? እነዛ ደግሞ pneumonia advanced level ወይም severe pneumonia የያዛቸው ሰዎች ግዴታ ICU bed ላይ መቀመጥ ስላለባቸው ወይ እዛ ውስጥ መግባት ስላለባቸው መተንፈስም ስለሚያቅታቸው ቬንቲሌተር ይሰጣቸዋል። ቬንቲሌተር በጣም ውድ የሆነ ብዙም አይደለም አሜሪካ ሳለው ጠቅላላ ቢበዛ 100,000 ቢሆን ነው ማለት ነው። ይሄ ነው እንግዲህ። የሚቀጥለው slide። ይሄን አይተናል። ይሄ እንደዚህ አድርጎ ነው እንትን ሰውነታችን የሚተወው። ይሄ ግን አንድ የተረሳ ነገር ምንድነው? Envelope ቫይረስ እንደመሆኑ መጠን ያ envelope ንም አብሮ ይዞ ነው የሚሄደው ሌላ ሰውን እንግዲህ ለመበከል። አሁን ይሄ immune system ኣችን ሲሯሯጥ ነው። ምንድነው ውሻ ከሄደ በኋላ ጅብ ይጮሃል የሚባለው ነገር አለ አይደል? Immune system አሁን መጥቶ እንዴት ነው ይሄ foreign particle እንዴት ነው የምናስወግደው፣ ይሄ ባዕዳ ነው ምናምን ብሎ ሲመጣ ነው ምን ታደርጋለህ? የሚቀጥሉት እንትኖችን እናልፋቸዋለን። ቀጥል፣ ሂድ፣ እለፈው፣ ይሄንን እለፈው። አሁን ምን ታደርጋለህ? ወደ slide ኡ፣ PowerPoint slide ኡ ተመለስ። ማሻአላህ፣ بارك الله فيك። ያው ቅድም እንደነገርኳችሁ የህዋስ ውስጥ ሲገባ ነው ይሄ እና እንለፈው። የሚቀጥለው። Okay። ወይ እዚህኛው ተመልከት። Okay። አሁን የቫይረሱ ገባ፣ ህዋሱን ገደለ። የወጣበትና የተራባበትን ምስጋናም ሳይሰጥ ነው እንግዲህ የተወውና የሄደው፣ ገደለው ማለት ነው። ህዋሱ ሞተዋል። አሁን ይሄ ሰውዬ 2 ቀን እስከ 14 ቀን ባለው ጊዜ ውስጥ incubation period ይባላል። Incubation ማለት ይሄ ቫይረሱ እዛ ውስጥ ገብቶ ስራውን እየሰራ፣ assemble እያደረገ፣ ፕሮቲኑን እያበዛ፣ ከዛ በኋላ እንግዲህ ውጭ የሚታየው manifested የሆነ እንትን clinical symptoms ይባላል፣ ያሳያል። እንደነገርኳችሁ መተንፈስ ማጥረት ወይም አንዳንድ ትኩሳት ነገሮች ይታዩበታል፣ ያስለዋል። ሲያስለውና ሲያስነጥሰው ይሄ ነው እንግዲህ የማይታየን። ይሄ በጣም high magnification በሆነ እንትን ማይክሮስኮፕ ነው የሚታየው፣ በ magnification ነው የሚታየው። ሰው ጋር በጣም ተቀራርበን ስንነጋገር ሰውዬው already እንትኑ ቫይረሱ ያለበት ከሆነ shed ሲያደርግ ቫይረሱ ያ እንደ ቅድም እንዳሳየኋችሁ በተርቲብ shed ሲያደርግ ሰውየው ትንሽ ሲያስነጥሰው ያ ሁሉ ነገር የሚወጣው እዚህ ውስጥ ሚሊየን particle ኦች አሉ። ሚሊየን particle ኦች አሉ። በኋላ ቪዲዮውን አሳያችኋለሁ አላህ ካለ። ከዛ ሁሉ ቢሊዮን የሚሆኑ particle ኦች እንግዲህ ስንቱ ነው በእንትንህ ላይ፣ በሸሚዝህ ላይ የሚያርፈው፣ ፊትህ ላይ የሚያርፈው፣ አየሩ ላይ የሚንሸራሸረው፣ አየሩ ላይ የሚንጠለጠለው፣ እሱ ሁሉም አለ ማለት ነው። የሚቀጥለው slide። አሁን ምንድን ነው ይሄ ሁሉ source ኡ ቫይረሱ ለምንድን ነው አሁን በአሁን ጊዜ የመጣው የሚለውን ነገር ስንጠይቅ እንግዲህ philosophical የሆነ argument ውስጥ እንገባለን ማለት ነው። እኔ እንግዲህ ከዚህ በፊት ብዙ ተናግሬያለሁ። የ immune system ኣችንን ማጠንከር አለብን፣ ማዳበር አለብን የሚል ነገር ነው ያለው። ቫይረሶች እንግዲህ የሰው የሚያጠቁ ቫይረሶች አሉ። ቅድም እንዳልኳችሁ envelope viruses ይባላሉ፣ ወይም animal reservoir ይባላል። Animal ሲባል እኛም እዛ ውስጥ እንካተታለን ማለት ነው። አሁን ከአውሬ ላይ አላህ ፈጥሮ ያስቀመጣቸው ቫይረሶች ሰው ልጅ በተለይ the creature of old habits የሚባል እንትን ባህሪ አለን። ወይም ለገንዘብ ይሁን ለንግድ ይሁን አንዳንድ ጊዜ አውሬዎች በሚኖሩበት ቦታ እየገቡ ያወጧቸዋል። በተለይ ቻይና ውስጥ በጣም የታወቀ ይሄ wet market የሚባል አለ፣ sea market። አውሬዎቹን ያመጡና እዛ ይሸጧቸዋል። አንዳንድ ጊዜ ደግሞ ለስጋቸው እንደ ምግብ ተብሎ ነው እንግዲህ የሚሸጡት። ይሄ ቫይረስ፣ አንድ ቫይረስ natural habitat ኡ ወይም niche የሚባለው ይሄ የሌሊት ወፍ ከሆነ፣ ከዛ የሌሊት ወፉን ሲሸጡት ወይ በቃ እዛው ሲነግዱበት ሲናገዱበት፣ በዛን ጊዜ አንዷ ብቻ ዘላ፣ በ handling ነው፣ በእጃቸው handle ሲያደርጉ ዘላ አንዷ አልፋ እንደ አጋጣሚ ያኛው ሰውዬ ላይ ከመጣች፣ ካረፈች፣ ወይ ሰውየው በእጁ ነክቶ ያኛውን አውሬ ከዛ በኋላ እጁን ወደ ፊቱ ከሰነዘረ፣ ፊቱ ደግሞ ስንል ሶስት ቦታዎች አሉ ቫይረሶች የሚገቡበት፣ including ጉንፋን የሚያመጣው regular ቫይረስ የሚገባበት ከአይን፣ ከአፍንጫና ከአፍ አካባቢ ነው። T zone ይባላል፣ transmission zone ይባላል። ይሄ ሰውዬ ምናልባት ያንን አውሬ handle አድርጎ ወይ የሌሊቱን ወፍ እንትን ነካክቶ በእጁ አንድ ሰው ላይ ትገባለች፣ አለቀ በቃ። ይሄ genetic mutation ይባላል። ቫይረሱ ቀስ ብሎ ቅድም ያሳየኋቸው ይሄ 30,000 bases የሚባሉ nucleotides ከዚህ ውስጥ ለውጥ ያመጣል፣ genetic ለውጥ mutation። ከዛ በኋላ የአውሬ መሆኑ ቀርቶ የሰው ቫይረስ ይሆናል። አሁን ሰውነታችን ውስጥ መዓት ቫይረሶች አሉ፣ microbiome ይባላል። ከነዚህ ቫይረሶቹ አሁን ቢቆጠሩ ምናልባት በሰውነታችን 100 ትሪሊየን ህዋሳት ቢኖሩ ከ100 ትሪሊየን ህዋሳቱ 60 percent ኡ ቫይረስ፣ ባክቴሪያ፣ fungi ሁሉ ያለበት ነው። የእኛ እውነታዊ የሆነ የሰው ህዋሳት 40% ነው። ስለዚህ ቫይረሶች አሉብን። ይሄኛው ግን አናውቀውም፣ አዲስ ነው። እንዴት ነው የሚራባ ብቻ ሳይሆን pathophysiology የሚባል ነገር አለ፣ አናቅም። Natural history አናቅም፣ አዲስ ነው። ስለዚህ ምንድን ነው ማድረግ ያለብን ለመጠንቀቅ ነው አሁን ጥያቄውና በሚቀጥለው slide ይሄኛውን አንድ እንትን ያልኳት እስቲ ብትመለስ ከ natural habitat ኡ አውጥተን ይህንን ቫይረስ ወደ unnatural environment ወሰድነው። ለዚህ ነው የ nature ኡ revenge ነው ወይ ያልኩት። Revenge እንግዲህ ኢናዳ ነው የሚባለው፣ ምንድን ነው የሚባለው በእንትንኛ? በቀል ሲወጣ። አዎ፣ የሚቀጥለው ኢንሻአላህ። እና አሁን የ community ጉዳይ ነው ያሳሰበንና በዚህ አንጻር እዚህ የተገኘ ነው። ለዚህ ነው ደግሞ community ው እንዲሰበሰብ አልፈለግንም። ምክንያቱም community level ደርሷል ይሄ ቫይረስ። Community level ምን ማለት ነው? አዎ፣ መጀመሪያ ቫይረሱ ሲጀመር ቻይና ውስጥ ነበረ። ከዛ በኋላ ከዛ ወጥቶ የተወሰነ ሀገራት ወይም አህጉር እንትኖች ሄደዋል። እንግዲህ ወደዛ ሲሄድ ምንድን ነው ማድረግ ያለባቸው? የተወሰኑ ሀገሮች ፖሊሲ ያወጣሉ። ከቻይና የሚመጣ ሰው አይገባም ወይም screening ይደረጋል ይባላል። እሺ፣ at least ምንጩ ከቻይና ነው ይባላል። ለዛው ገደብህን ብቻ ታመጣለህ፣ እንትኑን መስመሩን ትዘረጋውና በቃ ታቆማለህ ሰው እንዳይገባ። ግን ይሄ ቫይረስ እንደ አጋጣሚ ባላገር ውስጥ የሚኖሩ ሰዎች፣ ውጭ ወጥተው የማያውቁ፣ ከውጭ ሰዎች ጋር ተገናኝተው የማያውቁ፣ ከእርሻቸው ወጥተው የማያውቁ ሰዎች እነሱ ጋር መጥቶ ሲበክላቸው ምንድን ነው የሚባለው? ይሄ ነው አደገኛ የሚሆነው። ለየትኛውም ኢንፌክሽን አደገኛ የሚሆነው የማይታወቅበት ምንጭ ሲኖሩ፣ መነሻው የት ነው? ይሄ ቫይረስ ከየት ነው የመጣው? ይሄ ሰውዬ አንድ ሴትዮ አለች አሁን ለምሳሌ እንደዛ የደረሰባትና ያው ቅድም የጠቀስኳቸው symptom ኦች ሁሉ አገኘዋት እና መጨረሻ ወጥተሽ ነበር ወይስ በቅርቡ ተጉዞ አድርገሽ ነበር ወይ? ከውጭ የመጣ ሰው ጋር ተገናኝተሻል? ኧረ ምንም ከማንም አልተገናኘሁም። ይሄ ነው በቃ አደገኛ የሚሆነው። በዚህን ጊዜ community level transmission ይባላል። በዛን ጊዜ እችኛ ሴትየዋ ከ2 ቀን ጀምሮ እስከ 14 ቀን እንግዲህ incubation period ነው። አንድ ጊዜ ሰውነት ከገባ በኋላ በዛን ጊዜ ምንድን ነበር የምታደርገው ሴትየዋ? ከቤተሰቦቿ ጋር ነበረች፣ ከልጆቿ ጋር ነበረች፣ ትጠቃቀፍ ነበር፣ ትሳሳም ነበረ፣ ትጨባበጥ ነበር፣ አብረው ይበሉ ነበር፣ ሰሃኑን ሁሉ ነገር ያው ይጋሩ ነበር። ለዚህ ነው የሚፈራው community level የሚባለው። ለዚህ ነው እኛም ዛሬ ትምህርቱን መጀመሪያ flyer ኡ ሲወጣ ትዝ እንዳላችሁ ሰላም ፋውንዴሽን ይሄ presentation ይመጣል ሲባል ሁሉም እንደሚመጣ ነበረ። በኋላ ቀየርነው። ምክንያቱም community level ውስጥ ሁሉንም ማጋለጥ አልፈለግንም፣ expose ማድረግ አልፈለግንም። ስለዚህ አሁን እዚህ እንኳን ስድስት ሰባት ሰዎች እዚህ በካሜራ የሚያነሱና አጋዦች ባሉበት ቦታ አንድ ሰው እንኳን የተበከለ ከሆነ ያ ሰውዬ በ community ደረጃ አናቅም ማለት ነው። እኛ ምንም የምናውቀው ነገር የለም። እኔም ሊሆን ይችላለሁ፣ ወይ ካሜራ አንሺም ሊሆን ይችላል፣ እዛ slide ኡን የሚቀይረው ወንድማችንም ሊሆን ይችላል፣ ወይም ታዛቢዎች እዛ ከመስኮቱ አካባቢ የተቀመጡትም ሊኖሩ ይችላል። ስለማናቀው ከየትም ምንጭ ሊመጣ ስለሚችል community ውስጥ በአንድ ሰው ከገባ አናቅም። ከዛ በኋላ አንደኛ test የለንም። ሁሉም ሰው ሁላችንም እዚህ አልተመረመርንም፣ ማናችንም test አልተደረግንም። ስለዚህ incubate እያደረገ ካለ አናቅም። ብዙ ቦታ እንሄዳለን፣ የምንሰራበት ቦታ አለ። ታክሲ ነጂዎችም አሉ፣ ሰው ይጭናሉ፣ ሰው ደግሞ ያስለዋል ከኋላ። ያ የሚያስለው ነገር ደግሞ በተለይ መስኮቱ የተዘጋ ከሆነ circulation ኑ chamber ነው። It's like hot chamber ማለት ነው፣ hot zone ማለት for that length of time that the ride is going on። ከዛም ሲወጡ በር ስንነካ ስንገባ ምናምን ሁሉ ያ ሁሉ ነገር ለማሰራጨትና ለማራባት እንችላለን ማለት ነው። ስለዚህ እኔ community ው የሚያሳስበው መሆን ያለበት ምለው ቫይረሱ ነው። በቫይረሱ ላይ እንዴት ነው ይሄ ቫይረስ እንዳይጠጋኝ፣ አጠገቤ እንዳይመጣ፣ እንዳይነካኝ፣ በልብሴ ላይ እንዳይሆን፣ ከዛም አልፎ ተርፎ ወደ ፊቴ እንዳይሸጋገር ምንድን ነው ማድረግ ያለብኝ? በሱ ላይ ነው መጠንከር ያለብን። አንድ ጊዜ ግን በሽታው ከነካን ምንም ማድረግ አንችልም። Too late። ምክንያቱም መድኃኒት የለውም። አንደኛ አዲስ ነው፣ ሁለተኛ ክትባት የለውም። ገና ነው። አንድ ዓመት ይወስዳል ክትባቱ፣ ምናልባት ቢያንስ አንድ ዓመት ተኩል ይሆናል። እሱ ደግሞ ሳይሆን ሰውነታችን ስለማያውቀው immune ወይም antibodies የሚባሉ ነገሮችም የሉትም። ምንም ነገር የለውም ማለት ነው። ስለዚህ አሁን የሚያዳምጡ የሚያዩት ሰዎች ካላችሁ በቫይረሱ ላይ አተኩሩ፣ በበሽታው አይደለም። በሽታው እንደምታውቁት ኮቪድ-19 ይባላል። Coronavirus discovered in 2019, it's a disease discovered in 2019 ነው። የሚቀጥለው slide። ስለዚህ አሁን በጤና ደረጃ የምንገኝ ከሆን ቫይረሱ ካልተጠጋን አናየውም። ስለማናየው ደግሞ አንዳንድ ጊዜ ደግሞ የሚዳሰስና በእጅ የሚጨበጥ አይደለም። በዛ አንጻር ከወሰድነው እንዴት ነው ይህንን transmission እንዳይመጣብን መከላከል የምንችለው? ብዙ ነገሮች ማድረግ እንችላለን። ለዚህ ነው ዛሬ እዚህ የደረደርናቸው ነገሮች አሉ። ዝም ብለን ብንናገር ምናልባት አሁን ሰምታችሁ በጆሮአችሁ ገብቶ ነገር ደግሞ ትረሱታላችሁ። ግን እናሳያችኋለን እንዴት እንደሚደረግ። ካሳየናችሁ በኋላ እንግዲህ ዋጅቡ ከኛ ወርዷል። ከዛ በኋላ ዱዓ ብቻ ያስፈልጋችኋል ማለት ነው። አሁን recovery ላይ አናተኩር። Recovery ማለት already ገብቷል፣ ቫይረሱ ነካክቶናል ማለት ነው። በዛን ጊዜ መድኃኒት የለውም፣ ክትባት የለውም፣ ምንም ማድረግ አንችልም። Supportive care የሚባል ነገር አለ። ባለህበት ቦታ ቁጭ በል፣ ቤትህን ቆልፍ ወይ አንድ ክፍል ይዘህ ከቤተሰቦች ጋር አትገናኝ። ከዛ በኋላ ዱዓ እናደርግልሃለን ነው እንጂ መድኃኒት የለም። ለምንድን ነው አንዳንድ ሰዎች ወደ እንትን የሚሄዱት፣ ወደ ሆስፒታል? ሆስፒታል የሚካሄድበት ዋናው ምክንያት ምንድን ነው? Dehydrated ከሆንክ፣ fluid የሚባል ነገር ካጠረህ፣ ምክንያቱም ብዙ ነገር ያስልሃል፣ ያስታውክሃል። እሱ ነገር ሁሉ of course active የሆነ agent፣ infectious agent ያለበት ነገር ነው። በሰው ላይ ደግሞ ሰው እንዳትበክል በሆስፒታል በተለይ ደግሞ ያው የመተንፈስ ችግሮች ካለብህ intensive care unit አስገብተው ቬንቲሌተር ጋር ይይዙሃል ማለት ነው። ምንድነው ችግሩ? Oxygen saturation level አለ፣ ያንሳል። 100% መሆን ሲኖርበት ወደ 90% ይሆናል። ከዛም ያንሳል። ከዛ በኋላ ግዴታ ሰውየውን intubate ያደርጉታል ማለት ነው። መሳሪያዎች ያስገቡበታል እንዲተነፍስ እንዲያስችለው ጊዜ ለመስጠት ነው። ከዛ ሊወጣ ይችላል ወይ ከዛ ሊሰናበት ይችላል ማለት ነው። ኢንሻአላህ የሚቀጥለው slide። እና ዋናው እዚህ የተገኘንበት እንዴት ነው ራሳችንን መጠበቅ የምንችለው? በእንዴት ሁኔታ ነው መከላከል የምንችለው? እንዴት ነው ይሄ ነገር አጠገባችን እንዳይመጣ ባለበት በሩቅ ቦታ እንዲቆይ የምናደርገው? እንደተናገርኩት vaccine የሚባል ነገር የለም። እንግዲህ ከሰዎች ጋር ስትነጋገሩ፣ ስትቀራረቡ፣ በስራ ምክንያት ይሁን ትምህርት ቤትም ቢሆን at least 6 feet በሚሆን ርቀት ነው መገናኘት ያለባችሁ። ምክንያቱም ቅድም እንዳሳየኋችሁ ሰውየው ሲናገር አንዳንድ ሰው ደግሞ ኃይለኛ ንግግር ያደርጋል፣ ብዙ ነገር ይተፋል። በዛን ጊዜ ያ ነገር ይንሸራሸራል፣ ይወጣል ማለት ነው። እና በልብሳችሁ ላይ ሊያርፍ ይችላል፣ ወይ በፊታችሁ ወይ እጃችሁ ላይ ሊያርፍ ይችላል። እጃችሁ ደግሞ ያው አደብ የለንም፣ እጃችንን ያው ፊታችንን ስንነካ በዛን ጊዜ ይተላለፋል። ስለ close contact ኡን መቀነስ አለብን። በተቻለ መጠን መጨባበጡን መተው አለብን። የምንዋደድ ከሆነ ከሩቅ የምንዋደደው ማለት ነው።
ይሄ respiratory droplets የሚባሉት አሁን እኔ ስናገር ምናልባት የትልቅ magnification ባሳያችሁ እኔ ራሴ droplet ኦችን አወጣለሁ። Respiratory droplets ይባላሉ። እዛ ውስጥ ቫይረሱ ካለ ሌላውን ሰው ሊያጠቃ ይችላል። ይሄ የሚያስነጥስ እንትን ማሳልና ሲያስነጥስ በዛን ጊዜ እጃችንን ይሄ flex elbow የሚባል ነገር ነው። ግን የተሻለው እንዴት ነው ማድረግ ያለብን? እንትን ይዤ ነበር መሰለኝ። አሁን የመከላከያ ጉዳይ ስለሆነ ወደዚህ ካሜራችሁን ብትሰነዝሩት ጥሩ ነው። ስለ ይሄ mask፣ surgical mask የሚባለው እናወራለን። ይጠቅማል ወይስ አይጠቅምም የሚለው ሁኔታ። እንግዲህ ቤታችን እንደዚህ አይነት napkin አይደለም የሚያስፈልገን። እኔ እንደው ለምሳሌ አድርጌ ያመጣሁት ነው እንጂ የሚያስፈልገን napkin በባኮ ውስጥ ሆኖ አንዷን ብቻ ማውጣት የምንችልበት ነው። ያቺ አንዷን ስናወጣት እንጠቀምበታለን ማለት ነው። እንግዲህ የሚያስል ከሆነ ሁል ጊዜ ከሰው ፊት አይደለም፣ ዞር ብለን ጀርባችንን ሰጥተን ብለን እናወጣዋለን። ከዛ በኋላ እንዳለች ሸፋፍነናት መጣል ብቻ ነው። ለዚህ ነው ይሄንን ያስቀመጥነው እዚህ። የአበሻ መቆጠብ ምናምን የሚባለው ነገር መርሳት አለብን አሁን ጊዜ። እንደዛ ደግሞ ያለበት ቦታ ለምሳሌ ስታጸዱ ምናምን ምናልባት እንደዚህ አይነት mask ኦች surgical mask ይባላሉ። እንትኖች የሚለብሷቸው surgical mask እንግዲህ በዶክተሮች ብዙ ጊዜ surgery ሲያደርጉ ምናምን የሚለብሷቸው ነገሮች ናቸው። ግን ለእኛ የሚጠቅመው ቤታችን ስናጸዳ ኬሚካሉ ምናምን aerosol ሆኖ ተንሸራሽሮ በአየር እንትን እንዳይለን ነው። አንደኛ የሚታዘዝ አይደለም፣ እንደምታዩት በስንት መከራ እንትን የምታደርጉት ነው። አንዱ ስታስገቡት አንዱ ይወጣል። ሁለተኛ of course ስናጸዳ fume የሚባል ነገር በኬሚካል ሁለት ነገር ነው ስናጸዳ። አሁን አንድ ነገር ከዚሁ ልጀምር። ስናጸዳ clean ይባላል። ይህንን በቃ እንደማይጠቅማችሁ አሁን አውቅታችኋል። እንተው ይሄንን። ስናጸዳ ቤታችንን ያው ከተቻለ ጥሩ የሆነ ማስክ ካለ በሱ እናደርጋለን። ኬሚካሎች አሉ። አሁን ይሄ እንደ Clorox ነገር ነው፣ disinfectant ይባላል። ግን ብዙ ኬሚካል አለው። ቤታችሁን ስታጸዱ በሱ አይደለም መጀመሪያ ያለባችሁ። መጀመሪያ ያለባችሁ በሳሙናና በውሃ፣ እሱ ነው ዋና። እንዳልኳችሁ ያኛው ቫይረስ envelope የሆነ cell membrane አለበት እና ከሳሙና ነገር ጋር ሲገናኝ ወይ እጃችን ስናጥብ እንደ oil የሆኑ ነገሮች አሉ አይደለ? ሳሙናው ሲነካው surfactant ይባላል። ሳሙናው ቆሻሻውንም oil የሆኑ ነገሮችን በሙሉ እንዲንሳፈፉ፣ ከእጃችን ወጥቶ እንዲንሳፈፉ ያደርጋል። ውሃ ደግሞ ስንረጭበት ያረግፈዋል፣ ያወጣዋል ማለት ነው። እናሳያችኋል እንዴት እንደሚታጠብ። ቤትም ስታጸዱ መጀመሪያ ከሳሙናና ከእንትኖች በጣም አጸዳችሁ ከጨረሳችሁ በኋላ ምንድን ነው የሚያደርገው? ጀርሙን ይቀንሰዋል። በዛን ጊዜ እንግዲህ በምትበሉበት ቦታ በማድ ቤት ይሆናል፣ ወይም ልጆች ብዙ የሚጫወቱበት ቦታ ወይ ጠረጴዛ ላይ ይኖራል። የሚቀንሰው ጀርሞችን ይቀንሳል በውሃና በሳሙና ማድረጉ ማለት ነው። Liquid soap ይሆናል ወይም regular soap ም ከሆነ በዛም ይቻላል። ከዛ በኋላ ነው disinfectant የምትጠቀሙት። Disinfectant ምንድን ነው ያደርገው? የቀሩትን ቫይረሶች ከዛው ይገላል። ይሄ ይገላል፣ ያኛው ግን ያጸዳል፣ ያስወግዳል። ከዛ ነው። ሁሉንም ግን አያነሳም። ይሄኛው ግን የቀሩትን ይገላል። Disinfectant ማለት ገዳይ ማለት ነው። ከዛ በኋላ ቶሎ ቶሎ መጣል ነው ያለባችሁ እንትኑን። እሱ አንድ ነው። ሁለተኛ ሳሙና ይዘን ስናጥብ liquid soap ም ይሆናል፣ ምንም ችግር የለም። ግን liquid soap ስንል ደግሞ ትንሽ diluted የሆነ ነገር ነው። ምክንያቱም ፈሳሽ ነገር ስላለበት። ቤታችሁ ውስጥ የሀገራችን የምናውቀው ሳሙናም ከሆነ እሱም ያስኬዳል። እዚህ ውስጥ አስገብተነዋል። ለዛ አሁኑ አልከፈትኩትም፣ ጊዜም አልነበረኝም። ይህንን መጠቀም ይቻላል። ይህ ሳሙናም ጥሩ ነው። Surfactant አለበት። ከዚህ ስራች ስር የሚገኙትን ያወጣል። አሁን ከሁለቱ አንዱ መጠቀም ካለብን ቤታችን እንታጠባለን። እንግዲህ አንድ ሰው እንግዲህ ውሃውን ያፈስልኛል ማለት ነው። ሳሙናውን ይዤ ያለው የሚታያችሁ ከሆነ እንዴት ነው እጄ የማጠበው? ሁለቱ ቦታ እንደዚህ ማድረግ አለብኝ። እንግዲህ 20 ሰከንድ ይባላል እስከ 30 ሰከንድ። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ አልሐምዱሊላህ የምትሉበት ቦታ ይደርሳል ማለት ነው። እንደዚህ ታደርጋል። ጀርባውንም በደንብ ማድረግ አለባችሁ። ይህ ሁሉ ነው እንግዲህ ቫይረሱን የሚያነሳው። ቫይረሱ ከሳሙና ጋር ሲገናኝ ይሞታል። Fall apart ያደርጋል membrane ኑን፣ ያ envelope ቫይረስ ስለሆነ።
Okay፣ እጅ ታጥባለህ ማለት ነው። እንግዲህ ታፈሰዋለህ ቀስ በቀስ። እጃችንን ስናደርግ still ሳሙናውንም እንትን እያደረግን ነው፣ እየጨመቅን እያደረግን ነው። ቀጥል እንጂ ዝም ብለን ቦምባውን ከፍተን እንዳንተወው። በዚህ ነው ደግሞ መቆጠብም ይቻላል፣ ሰደቃም ይሆናል፣ ወላሂ አጅርም እናገኝበት ይሆናል ማለት ነው። መርሐባ፣ ጀዛኩሙላህ ኸይር። እንደዚህ ካደረግን ከጨረስን በኋላ ጨምርልኝ፣ ሳሙና ይርገፍ። እንደዚህ ከጨረስን በኋላ ሙሉ በሙሉ ማድረቅ ካልደረቀ ምንም ጥቅም የለውም። ምንም ጥቅም የለውም። ሳይንሱ ውስጥ መግባት አልፈልግም። Technical term ኦች አሉት። ቶሎ ብላችሁ ማድረቅ ከዛ ካላችሁበት ሳትወጡ ማለት ነው። እንትን ውስጥ ካላችሁ፣ ማጸዳጃ ቤት ውስጥ ከገባችሁ እዛው እያላችሁ ጨርሱት። ምክንያቱም ይህንን ጨርሳችሁ ስትወጡ ከእንትኑ ይህንን መንካታችሁ አይቀርም። በሩን ነክታችሁ ስለምትወጡ እርጥብ ከሆነ እዚህ ላይ ብዙ ነገር ልትተው ትችላላችሁ። በሚቀጥለው ሰው ደግሞ ይህ ነገር ሊጋባ ይችላል። ስለዚህ እጃችሁ ከደረቀ በኋላ ይህን ነክታችሁ ትወጣላችሁ ማለት ነው። በተለይ እዚህ ይሄ ሽንት ቤት ውስጥ የሚባለው ብዙ አይነት ቫይረስ ነው ያለው፣ ብዙ አይነት ጀርም ነው ያለው እና ያ ሁሉን ጀርም አንድ ጊዜ እናጸዳና እናስወግዳለን ማለት አይቻልም። ግን ሁሉም ሰው እንደዚህ አይነት ጽዳቱን ጠብቆ ትምህርቱን በደንብ ይዞ እንደዛ ሄዶ ከውጭ ወጥቶ የሚያደርግ ነገር ቢሆን ሁላችንም በዚሁ ልንተርፍ እንችላለን ማለት ነው ኢንሻአላህ። Okay፣ እንቀጥል በ slide ኡ። እንግዲህ እንዳልኳችሁ ሶስት ነገሮች በጣም መጠበቅ። አሁን እጄን ካጸዳው በኋላ until ወደ ፊቴ መሰንዘር የለብኝም። Still መጠንቀቅ አለብን። ምክንያቱም 100% አያጸዳም no matter what። ግን ሰውነታችንን እንዳይጎዳና ውስጥ እንዳይገባ concentration ኑ የቫይረስ particle concentration ብዛቱ ነው በኋላ ውስጥ ገብቶ እንትን የሚለው እንጂ እንትኑ ከቀነሰ ግን ጥሩ ነው። እንዳይለምድብንም ይሄ ልማድ እንዳይሆንብንም ፊታችንና እንትናችንን መንካት የለብንም ማለት ነው ኢንሻአላህ። መርሐባ፣ የሚቀጥለው prophylactic ማለት እንግዲህ ከመምጣቱ በፊት ምን አይነት እርምጃዎች ነው መውሰድ ያለብን? አሁን እንዳሳየኋችሁ ወደ 20 ሰከንድ የሚሆን እጃችሁን ታጥባላችሁ። እጃችሁን ማጠብ ካልቻላችሁ ሳሙና የሌለበት ቦታ ኢትዮጵያ ውስጥ የምትኖሩ ካላችሁ ወይስ ባላገር ውስጥ ካላችሁ መታጠብ የማይቻልበት ሁኔታ ከሆነ በቅርብ የተገኘ ዘመድ እሱን አቅፋችሁ ተሳስማችሁ ምናምን እጄን ማጠብ አለብኝ ብላችሁ ምንም ነገር ከሌለ for sure sanitizer አታገኙም። Sanitizer፣ hand sanitizer እዚህ ሀገር በሆስፒታል ውስጥ የምናየው ነው። አልኮሆል ያለበት ነው። አልኮሆል ደግሞ ሲኖር 60%፣ at least minimum 60% መሆን አለበት። ከዛ በላይ ከሆነም ችግር የለም። ቤት ውስጥ አንዳንዶቻችሁ rubbing alcohol አላችሁ። እሱም እንደ አልኮሆል ይጠቅማል። ምክንያቱም rubbing alcohol 70% ነው ያለው። በሱ መጠቀም ትችላላችሁ። Secondary ነው ይሄ፣ ሁለተኛ ደረጃ ነው የምሰጠው። አንደኛው ደረጃ ግን በሳሙና እና በውሃ ማጠቡ ነው። እንደነገርኳችሁ እንትኑን lipid membrane ኑን የቫይረሱን lipid membrane ከስር ነቅሎ ያወጣዋል። ከዛ በኋላ ያው እንደተለመደው እጃችሁ ወደ እንትን እንዳይሄድ፣ ወደ አፋችሁ፣ አይናችሁና ወደ እንትናችሁ አፍንጫችሁ እንዳይሄድ ነው። የሚቀጥለው slide። ቅድም ብያለው፣ ያው close contact ከሰው ጋር አትቀራረቡ። በተቻለ መጠን አንድ 3 ሜትር እስከ 6 ሜትር፣ ይሄ ቫይረስ እስከ 6 ሜትር ሊሄድ ይችላል። በተቻለ መጠን ራቅ ብላችሁ ተነጋገሩ። ራቅ ብላችሁ የሚቀያየረው ነገር ተቀያየሩ። ያን ገንዘብ ቢሆን of course ለገንዘብ ብላችሁማ በጣም ትቀራረባላችሁ፣ እሱ አይቀርም። ግን people who are at higher risk የሚባሉት አዛውንቶች፣ እንትኖች፣ ሌሎች በሽታዎች ያለባቸው pre-existing conditions ወይም underlying illnesses፣ chronic illnesses የሚባሉ፣ ለምሳሌ የደም ግፊት ያለባቸው ሰዎች ካሉ ወይም ስኳር በሽታ ያለባቸው ከሆነ ወይም የተወሰነ immune compromised የሆነ በሽታዎች ካለባቸው፣ ለምሳሌ diabetes ራሱ፣ ስኳር በሽታ ራሱ immune compromised የሚያደርግ ነው፣ ወይም insulin resistance የሚባል ነው። ደግሞ cardiovascular በሽታ ያለባቸው ሰዎች፣ ከዚህ በፊትም በዚህ አይነት የተጠቁ ሰዎች ካሉ ይሄ ራሱ ቫይረሱ opportunistic የሆነ ቫይረስ ስለሆነ መጥቶ በደንብ ነው የሚያጠቃቸውና ሊገላቸው ይችላል ማለት ነው። ስለዚህ በዛ አንጻር ቤታችሁ ውስጥ አዛውንቶች ካሉ ለእነሱ ብላችሁ እንኳን እናንተ መጠንቀቅ አለባችሁ ማለት ነው። ውጭ ስትወጡ ደግሞ public፣ በተለይ መስጊድም አለ፣ ጠዋት ለመውጣት አይቻልም። አሁን ፈጅርም የሚካሄድበት ጊዜ በሩም የሚዘጋበት ጊዜ ነው። መስጊዶችም ራሳቸው ኃላፊነት አለባቸው። መስኡልያቸው ምንድን ነው?
ህዝቡን ጤናውን መጠበቅ ነው። ስለዚህ በዛ አንጻር of course እነሱም እየዘጉ ነው ያሉት። ማሻአላህ ያው እንደምታውቁት ሰላም ፋውንዴሽንም ዛሬ ህዝቡ እንዳይመጣ፣ በፕሮግራሙ እንዳይሳተፍ፣ ቤቱ ሆኖ እንዲከታተል አድርጓል ማለት ነው። ይሄ ነው responsible የሆነ organizational ethics የሚባለው። Of course ብዙ አበሻ አላቅም፣ cruise ምናምን የሚሄድ የሚጓዝ አላቅም። ስለዚህ cruise ምናምን ነገር አትሄዱ። እዛም እንደ እንትን ነው፣ በቃ ምንድን ነው የሚባለው፣ ተንሸርሻሪ መርከብ በሽታውን ተሸክሞ እዛው የሚያስቀር ነው። ምክንያቱም የትም ቦታ dock ለማድረግ የማይቻልበት፣ ብዙ ሰዎች እንደምታውቁ cruise ላይ ያሉ ሰዎች ብዙዎቻቸው ይሄ ቫይረሱ ዘሎ አግኝቷቸዋል። ራሳችሁ የምትጠረጥሩ ከሆነ፣ ጉንፋን ነክ ነገር ከተሰማችሁ፣ ትኩሳት ነገር ከጀመራችሁ፣ መጀመሪያ ማድረግ ያለባችሁ ከሰው መራቅ፣ ከቤተሰቦቻችሁ ርቃችሁ ማለት የተወሰነ ክፍል ውስጥ መቀመጥና እቃዎች ይሁኑ ምግብ የሚሰጥበት ቦታ እንዲሰጧችሁ ከሩቅ ማድረጉ ነው። ይሄ ነው በግራ በኩል የማሳየው ፎቶግራፍ በ CDC website የወሰድኩት ነው። ይሄ ነው avoid close contact የሚባለው። የሚቀጥለው slide። ሌላስ ምንድን ነው ማድረግ የምንችለው? Of course ይሄ መተንፈስ ችግር ካለባችሁ ወይም ትኩሳቱ ከበዛባችሁ ዶክተራችሁን መደወል አለባችሁ። በአሁኑ ጊዜ ሁሉም ሰው ዶክተሩን እየደወለ ስለሆነ ወዲያውኑ ዶክተር ያየኛል ማለት ቅዠት ነው፣ በጣም ከባድ ነው። ለዚህ ነው በተቻለ መጠን የተወሰኑ እርምጃዎችን በራሳችሁ ወስዳችሁ ይሄ ነገር እንዳይደርስባችሁ ማድረጉ ይሻላል እና ያው በሰው የበዛበት ቦታ አትገኙ። Transportation ም እንደዛው ነው፣ ቀላል ነገር አይደለም። እንዳልኩት አንድ ኒውዮርክ ውስጥ ያለ ታክሲ ነጂ ወይም Uber የሆነ ነጂ ነው መሰለኝ፣ እንደዛ ከመንገደኛው ሰው አግኝቶ ስንት ሰው ነው በዛ አንጻር ይሄ እንትኑ ቫይረሱ የደረሰበት ማለት ነው። ኢንሻአላህ የሚቀጥለው እንግዲህ ራሳችንን መጠበቅ ብቻ ሳይሆን ሌላውንም ሰው መጠበቅ አለብን። ሌላው ሰው ስንል ደግሞ ዙሪያ መጀመሪያ የቤተሰቦቻችን ወይ ልጆቻችን ይሆናሉ ወይ ባለቤቶቻችን ይሆናሉ። እነሱን መጠበቅ አለብን እና በተቻለ መጠን ራሳችንን ማራቅ አለብን። ዞሮ ዞሮ ግን immune system ኣችንን ማጠንከር አለብን። መብላት እንደሆነ በደንብ መብላት አለብን። ይሄ ስጋ ነክ የሆኑ ነገሮችን ማስወገድ አለብን። እነሱም ለ immune system ን አይጠቅሙም። ፕሮቲን ያስፈልጋል፣ አልፎ አልፎ በአሳም ይገኛል። ግን አታክልቶችና ፍራፍሬዎችን ብናበዛ በዚህ ጊዜ በጣም ይጠቅማሉ። እነሱ phytonutrient ወይም phytochemical የሚባል ነገር አላቸው፣ የሚጠብቁ ነገሮች አላቸው ማለት። ለዚህ ነው ቫይረስ ብዙ ጊዜ አታክልትን አይነካም። እሺ፣ የሚቀጥለው ዶክተር፣ የራሳችሁ ዶክተር ካላችሁ እሱን ማሳወቁ ይረዳል። በተቻለ መጠን ግን አሁን test የለም እንዳልኳችሁ እዚህ ሀገር አረ ነው 15,000 ሰው ነው test እስካሁን የተደረገው ይመስለኛል። South Korea ውስጥ almost ግማሹ ህዝብ test ሆነዋል። ስለዚህ ብዙ ቀርቶናል። እኛ test ስላልተደረገንና community level ማን እንደያዘው ማን አለበት ስለማናቅ ለዚህ ነው በጣም መጠንቀቅ ያለብን። ለዚህ ነው በቀላሉ ማየት የሌለብን ይህንን ቫይረስ ለማለት ነው። ኢንሻአላህ የሚቀጥለው። አዎ፣ እንግዲህ ሲያስላችሁ ቅድም እንደተናገርኩት tissue ይዛችሁ ብትዞሩ ጥሩ ነው። በ tissue ላይ ብትጠርጉት ጥሩ ነው። ከዛ በኋላ tissue መጣል ነው። ወዲያውኑ ደግሞ እጃችሁን ለማጠብ ሞክሩ። እጃችሁን በቀን 35 ጊዜ ብታጥቡ አይበዛም። እንደነገርኳችሁ ትልቁ መድኃኒት ያለንና መከላከያ፣ መድኃኒት አይደለም መከላከያ ነው። መከላከያ ያለን ያው ሳሙናና ውሃ ነው። በዛ አንጻር ካያችሁት በእጁ መታጠብና በሳሙና እንትን ይህንን እንትን መግደሉ ይሻላል እንጂ አለዚያ አንድ ጊዜ አጥቤ ያለው እጄን ጠዋት፣ ስለዚህ እንደገና አያስፈልገኝም ማለት ቅዠት ነው። ዞሮ ዞሮ ቫይረሱ opportunity ነው የሚፈልገው እና በዛ ሊያጠቃን ይችላል። ኢንሻአላህ የሚቀጥለው ይሄ ነገር ቆይ እስቲ የሚሰራ ከሆነ እስቲ ነካካው፣ ዝም ብለህ ነካው ለሶስት ጊዜ የሚሰራ ከሆነ click አድርገው። Okay፣ እንትን ቪዲዮ ላሳያችሁ ነበረ። Sneeze ሲያደርግ ሰውዬ እስቲ ያው በዛ አንጻር አሁን ይሰራል። ነካካው እስቲ። ዝም ብለህ ነካካውና ተወው። ብለዋል። Anyway ቅድም አሳይቻችሁ ነበረ። ያው አንድ ሰው ሲያስነጥሰው ምን ያህል እንደሚራባ፣ በተቻለ መጠን ያው ከ6 feet በላይ የሆነ ርቀት ብታገኙ ጥሩ ነው። እንለፈው በቃ። ይህንን እንግዲህ ደግሜ ለምንድን ነው ያስቀመጥኩት? ይሄ ነው ዋና መከላከያችሁ ለማለት ነው። እጃችሁን ማጠብ በሳሙና፣ በተለይ አንድ ክፍል ገብታችሁ ስትወጡ፣ እዛ ማጠቢያ ቤት ገብታችሁ ስትወጡ፣ ማጽዳያ ቤት እዛ ወጣችሁ ስትገቡ፣ ምግብ ከበላችሁ በፊት፣ ከመብላታችሁ በፊት፣ ከበላችሁም በኋላ ልጆቻችሁንም ማስተማር አለባችሁ። ይሄ ነገር በቀላሉ የምናየው ነገር አይደለም። ያው ይሄ ሳሙና ውሃ የሌለበት ቦታ hand sanitizer እዚህ ውስጥ 60% አልኮሆል መሆን አለበት። ይሄ ያው የተናገርነው ነገር ነው። ከዛ በኋላ ይሄ እጃችንን ወደፊታችን ማምጣቱ፣ personal household items፣ ቤት ውስጥ እንግዲህ አንድ ሰው ጉንፋን ነክ ነገር ከያዘው፣ ካሳለው ወይም ትኩሳት ካለበት ሳህኑን አትጋሩ፣ ፎጣውንም እንደዛ አትጋሩ። ባለቤት ባልና ሚስቶች ከሆናችሁም አንድ አልጋ ላይ መቀየር ይኖርባችኋል አልጋችሁን። ብዙ ሙስሊሞችና ሀበሾች እንግዲህ ይሄ እንስሳ ነው የሚባለው፣ የ domestic animal ኦች ወይም pets ይባላሉ እዚህ፣ እንደሱ የላችሁም እና እነሱ ራሳቸው እስካሁን አልታወቀም። Animal reservoir የሆነው ይሄ ቫይረስ በአውሬዎች ነው እንጂ በ domestic animal ኦች አልታየም። ስለዚህ ሊኖር ይችላል፣ ላይኖርም ይችላል ማለት ነው። የሚቀጥለው አሁን ትናንትና በ UCLA፣ University of California Los Angeles የተገኘው በጥናት ትልቅ፣ እኔ እከታተላለሁ of course ሁሉም ነገር እናንተ ስለምጠይቁኝ፣ የተገኘው ምንድን ነው? ይሄ ቫይረስ አንድ ጊዜ ከወጣ በኋላ፣ ማለት ከሰው ሲያስነጥሰው ይሁን ወይ ሲያስለው ይወጣል እንበል፣ ኦሖ ይላል፣ እዚህ ላይ ያርፋል። ምን ያህል ይቆያል የሚለው ጥያቄ ነበር። ወጥተው እነዚህ ሳይንቲስቶች አጣሩ። ለአንድ ሰዓት ጠበቁ። ወጡና ሄዱና በህይወት ነው ያለው፣ ይሰራል፣ functional ነው particle ኡ፣ check አደረጉ። 2 ሰዓት፣ 3 ሰዓት፣ እስከ 2 ቀን ሄዷል። ስለዚህ ቫይረሱ ይቆያል ማለት ነው። እኛ አሁን ተናግረን ምን ብለን ስንወጣ ማጽዳት አለብን። አለዚያ የሚመጣው የሚከተለን ሰው ሳያውቅ አንድ ነገር እዛ አስገብቶ ወይ እንትኑ መነጽሩን እንኳን እዚያ ቢያስቀምጥ፣ እዛ ፈሳሽ ነገር ካለ ያ መነጽሩ እንዳልኳችሁ ከ three T zone ከሚባሉት ከአፍና አፍንጫና ከአይን፣ አይኑ ውስጥ ካደረገው ይሄ መነጽሩ ራሱ ይዞ እንትኑን ወደ አይኑ ሊገባ ይችላል። ከዛ ከገባ በኋላ ቫይረሱ ቀጥታ ወደ respiratory tract ይሄዳል። ይሄ መናፈሻ መተንፈሻ አካባቢ ይሄዳል። ከዛ በኋላ ነው ወደ እንትን ውስጥ መግባት የሚችለው። ትልቁ ግን ያገኙት ምንድን ነው? በእንጨት ብዙ አይቆይም። እንጨት ነገር ለምሳሌ furniture፣ fomites ይባላሉ። Furniture፣ utensils፣ ይሄ stainless steel እንደ ማንካ ነገሮች፣ utensils፣ እነሱንም check አድርገዋል። እና ደግሞ ፈርኒቸር እንዳልኳችሁ የቤት እቃዎች በእንጨት ብዙ አይቆይም። በጣም ብዙ የሚቆየው number one የሆነው በምንድን ነው? በ glass። ምንድን ነው የሚባለው በአማርኛ glass? አታውቁም? ብርጭቆ መጠጫ አይደለም ብርጭቆ?
ፕላስቲክ።
ፕላስቲክ ነው። ፕላስቲክ ሙሉ በሙሉ የተለየ ነገር ነው። ብርጭቆ ይባላል። እኔ የማውቀው ብርጭቆ የምጠጣበት፣ እስኪ ብርጭቆውን አቀብለኝ ይባላል። ብርጭቆውን አቀብለኝ ማለት ትችላለህ? እንደሱ ካልክ እንግዲህ የምጠጣበት ነገር ነው ማለት ነው። ጠርሙስ ግን anyway በአማርኛም እንደሆነ ፈላለጉ፣ ብርጭቆ አይመስለኝም። ይሄ አብዛኛው የምናውቀው cellphone ያነሳሁት ለምንድን ነው? ምንድን ነው ዋናው እንትኑ? Glass በቃ አይደለ? እንደውም መስታወት ይቀርባል ከብርጭቆ መስታወት። እና glass number one ነው እንትኑን ቫይረሱን ማቆየት የሚችለው። The longest duration of the virus outside of the body is glass surfaces። ስለዚህ ያቺ glass ስንት ቦታ ትሄዳለች? ብዙ ቦታ ትሄዳለች። ይዛችሁት ነው የምትሯሯጡት። ብዙ ነገር ትነካካላችሁ። ሽንት ቤትም ይዛችሁ ትገባላችሁ። እሱ ነገር ተረጋግጧል ሁሉም ቦታ። ስለዚህ እችን ነገር ካላጸዳናትና በእንደነዚህ አይነት ነገሮች፣ አሁን ቅድም disinfectant ነበር አይደለ? ይሄን ነገር አውጥተን በደንብ አድርገን መጥራረግ አለብን። We cannot take a chance። ይቆያል። 2-3 ቀን ሊቆይ ይችላል። እስካሁን የተገኘው ነው እንግዲህ፣ ከዛም የበለጠ ሊቆይ ይችላል። አላሁ አለም፣ አናውቅም። ስታጸዱት of course glass ኡን ብቻ አይደለም፣ ሌሎችንም፣ ምክንያቱም ከዚህ አንስታችሁ ወደ glass ኡ ልታዘዋውሩ ስለምትችሉ እሱንም እንደገና disinfect ማድረግ ነው መቻል ያለባችሁ በተቻለ መጠን። ለዚህ ነው ሰውን ስትጨብጡ ከዛ ደግሞ ከምታስተላለፍ ከሆነ ወደ አሁን እንትን disinfect ያደረጋችሁት ቦታ ካደረጋችሁት it's a moot point, you're just defeating the purpose ማለት ነው። እሱ ነው እንግዲህ እሱን መጥቀስ የፈለግኩት እዚህ። Disinfect ማለት መግደል ማለት ነው። Clean ማለት ማስወገድ ማለት ነው። አይገለውም ግን ያስወግደዋል። ለምሳሌ እዚህ 100 particle ኦች ቢኖሩ፣ of course 100 በጣም ትንሽ ነው። 100 ቢኖሩ ስናጸዳ ከዛ በኋላ ይሄንን tissue ስንወረውረው ከ100 ምናልባት 30ው ቀረ ይሆናል። አሁን disinfectant ኡን ስናመጣ ይሄ ገዳይ ነው፣ ይገላቸዋል ያለውን። ስለዚህ clean ታደርጋላችሁ በሳሙናና በውሃ፣ ከዛ በኋላ disinfect ታደርጋላችሁ። Household cleaner ኦች አሉ፣ ብዙዎቹ ኬሚካሎች ናቸው። ብዙ ኬሚካል አትጠቀሙ። ምክንያቱም እንትን particles volatile organic element ኦች ይኖርባቸዋል። VOC የሚባለው volatile organic carbons ይባላሉ። እነሱ ደግሞ ስንተነፍሳቸው ለሳምባችን ጥሩ አይደለም። ሌላ ደግሞ ምንድነው ማድረግ የምትችሉት? ቤታችሁ ውስጥ ከተቻለ air purifier ግዙ። በሌላ ገንዘብ የምታወጡትን በ air purifier ግዙ። Air purifier ደግሞ ስትገዙ air purifier ምንድን ነው የሚያደርገው? በቀን 15 ጊዜ 20 ጊዜ ያጸደዋል አየሩ። ልክ አሁን water filtration ለውሃው ውሃ filtration ግዙ ብዬ ብዙ ጊዜ አስተምሬያለሁ። ምክንያቱም ውሃ የምንጠጣው sewage treatment system ዞሮ ከተማውን አዳርሶ እንደገና ቤታችን ይገባል። በቧንቧ በኩል ሲገባ ምን ያህል ተጸዳ፣ ምን ያህል purified ይሆን አናውቅም። ለዚህ ነው filtration የራሳችን ማስገባት አለብን። ልጆቻችንም የሚያድጉ ከሆነ ለእነሱም በዛ ማስተማር አለብን። ግን እንትኑስ አየሩ ቤታችን ያለው በተለይ ቤት ውስጥ የሚውል ባለቤቶች ካላችሁ፣ ሚስቶች ካላችሁ፣ ወይስ ባሎች ካላችሁ ቤት ውስጥ የሚውሉ ቀኑ ሙሉ ብዙ ነገር ነው particle ኦችን የሚተነፍሱት ማለት ነው። Particle ከየት የሚመጣው? ከነዚህ appliance ከሚባሉ ነገሮች ከማይክሮዌቭ ይመጣል፣ ይተነፍሳል። ማይክሮዌቭም እንዳትረሱ፣ ቴሌቪዥኑም ይተነፍሳል፣ ሳምባ ባይኖርም ይተነፍሳል። ሁሉም ነገር እቃ ሁሉ ይተነፍሳል። እንጨትም ቢሆን ይተነፍሳል። ያ ሁሉ የሚተነፍሰው ነገር መስኮቱን ካልከፈታችሁት ይንሸራሸራል። Air circulation ኑ just within that hot zone ይባላል። እና ግን ቤት የምትውል ሴት ምንድነው የምትጠቃው? ሳምባዋ ነው እንግዲህ air filter የሚሆነው ማለት ነው። ሳምባዋ ነው የሚያጸዳው ያ ሁሉን ነገር ከእቃዎች የሚመጣውን፣ ከቴሌቪዥን የሚመጣውን፣ ከኮምፒውተር የሚመጣውን፣ ከእንትኑስ ከሶፋ፣ ሶፋ ደግሞ በጣም ብዙ ኬሚካል ያለበት ነገር ነው። ሰው በተቀመጠበት ጊዜ ሁሉ particle ኦች ይንሳፈፋሉ፣ float ያደርጋሉ። ከዛ በኋላ ዝም ብሎ አይቀመጡም። እዛው ሲንሸራሸሩ ሳምባችን ውስጥ ገብተው ሳምባችን ነው የሚያጸዳቸው እንግዲህ ማለት ነው። ሳምባችን እንደ air filtration የምንጠቀምበት ከሆነ መጨረሻ ላይ ሳምባችን አንድ ቀን በቃኝ ሊል ይችላል። ስለዚህ air purifier ገዝታችሁ filter ኦችን ብትቀይሩና filter ኡን እዩት። Filter ኡን ስታዩት ይህ ሁሉ ነበር እንዴ የምተነፍሰው እስከ ዛሬ ትላላችሁ፣ ደነግጣላችሁ። ያ ሁሉ ጫት የገዛሁበት ገንዘብ በዚህ ውስጥ ቢገባ ኖሮ ምን ያህል ነው ለራሴ ለጤና የሚሆነው ብላችሁ ታስባላችሁ። እንግዲህ ጫት የምትቅሙ ሰዎች ኢንሻአላህ በሚቀጥለው አሁን አላህ ያድርሰውና የሁሉ ነገር ሰርታችሁ ሞክራችሁ ምን ተብላችሁ ተበከላችሁ ወይ ተነካችሁ፣ ቫይረሱ ገባ። ከገባ እንዳልኳችሁ incubation period አለው የተወሰነ ጊዜ። በጣም የሚጋባውና ለሌላ ሰው የሚደርሰው ለቤተሰብ ሁሉ የሚሰራጭበት ጊዜ አምስተኛውና ከሶስተኛ እስከ አምስተኛ ቀን ነው። በጣም actively ሲባዛና ሲራባ በዛን ጊዜ እናንተንም ያጠቃል፣ ለሌላውም ሊተላለፍ ይችላል። ልጆች ላይ ብዙ አልደረሰም። ለምንድን ነው ልጆች የማይጠቁት? ይጠቃሉ፣ ብዙ አንሰማም። ግን ልጆች ቫይረሱ ገብቶ ቢገባባቸውም ሊያስተላልፉ ይችላሉ። ማስተላለፍ ስለሚችሉ እነሱንም አትመኗቸው። ትዝ ካላችሁ የመጀመሪያው slide ላይ ምንድን ነው ያልኩት? Everybody is a suspect ብያለሁ። አሁን ካሜራ የሚያነሱ አላህ ይባርካቸው፣ ብዙ እየለፉ ከኔ ጋር እየዞሩ ነው። አንድ ቦታ አልቆመም። እኔም ግን እነሱም suspect ናቸው፣ እኔም ራሴም suspect ነኝ። እንደሱ ካየን ከተጠራጠርን፣ ያልጠረጠረ ተመነጠረ የሚባለው እዚህ ቦታ ነው የሚሰራው። ካልጠረጠርን ሁሉንም ሰው በኋላ ራሳችንን የምንጎዳው፣ ራሳችን ከጎዳን ደግሞ ቤተሰቦቻችንን ነው የምንጎዳው። ቤተሰቦቻችንን ከጎዳን community ውን ጠቅላላ ነው የምናፈርሰው ማለት ነው። እና ብዙ ትምህርቶች ይተላለፋሉ። በተቻለ መጠን እናንተ የምታዳምጡት የምታዩት ሰዎች እዚህ ቦታ እንድትደርሱ አንፈልግም። እዚህ ቦታ ከደረሳችሁ መድኃኒት የለውም፣ ክትባት የለውም።
ምንም ሌላ አማራጭ አይኖርም። Supportive care ይባላል። Supportive care ማለት basically ዱዓ ማድረግ ማለት ነው። በዱዓ ደረጃ ነው የሚወሰነው። ምክንያቱም ቤታችሁም ሆናችሁ supportive care ልታገኙ ትችላላችሁ። Isolated ትሆናላችሁ፣ ትለያላችሁ ከሌላ ሰው፣ quarantine ም ትሆናላችሁ። እሱም ራሱ በጣም የሚያጠቃ ይሆናል ማለት ነው። ይሄ ነው። ከዚህ በኋላ ምን አለ? እና community level ላይ ምንድን ነው ማድረግ ያለብን ነው። አሁን መጀመሪያ የተደረገውና በተግባር ያሳየነው ምንድን ነው? ዛሬ presentation ይኖራል ብለን መጀመሪያ flyer ኡ ተንሸራሽሮ ነበር፣ ተለቆ ነበረ። ከዛ በኋላ ያው ህዝቡ ግን እንዳይገኝ ተደረገ። ምክንያቱም ይህንን እያስተማርን እንደገና ደግሞ community level ላይ ትልቅ viral transmission ኑ ይበዛል እያልን እንዴት ነው ሰውን የምንሰበስበው? ስለዚህ በተግባር አሳየን ማለት ነው። ሰውን አላመጣንም። ሰው ባለበት ቦታ stream ወይም live streaming ፌስቡክ ይሁን I don't know በምን እንደምታሳዩት በዛ እየተከታተለ ነው ማለት ነው። ጥያቄ ምናልባት ሰው የሚጠይቅ ከሆነ በዚህ አንጻር ጥያቄውን ለመቀበል እንችላለን። ግን በ community ቦታ ነው አሁን ያለነው። መጀመሪያ ቫይረሱ ሲመጣ containment ይባላል። Containment ማለት travel ban፣ ሰው እንዳይመጣ ከዛ hot zone ከሆኑ ቦታዎች እገሌ እገሌ ተነክቷል እዛ quarantine አድርገው ምናምን containment ይባላል። እሱን phase አልፈናል። እሱ ደረጃ too late ነው። Too little too late። አሁን ያለንበት ሁኔታ ምንድነው? Reduction ማለት ነው ወይም mitigation ይባላል። ይህንን እንዴት ነው የምንቀንሰው ነው። ይሄ ያለንበትን ሁኔታ እንዴት ነው የምንቀንሰው? ሰዎችን እንዴት ነው ቶሎ ብለን test የምናደርገው ነው። እዛ ቦታም ብዙ አልገባንም። እዚህ ሀገር test አላደረግንም ሁሉም ሰው። በዚህ አንጻር ነው community ዎቻችን ውስጥ አለ ነው የምለው። አናቅም ማን ላይ እንዳለ። ለዚህ ነው ሁሉም ሰው suspect ነው ያልኩት። Suspect ያልኩት በመጥፎ እንትን መንፈስ ሳይሆን ለራሳችንም ለቤተሰባችንም ለ community ም እንዲረዳ ሁላችንም እንጠራጠር። ይሄ ቫይረሱን ነው የምንጠራጠረው እንጂ ሰውን አይደለም። ይሄ ቫይረስ ተንኮለኛ ቫይረስ ምናልባት እዛ ውስጥ ሊኖር ይችላል፣ ተደብቆ ይሆናል። ስለዚህ መጨባበጡ፣ መተቃቀፉ፣ መሳሳሙ ሁሉ የአበሻ ባህል ምናምን ሁሉ ለጊዜው መቆየት ይኖርበታል በማለት ነው። ኢንሻአላህ ይሄ መጨረሻ ይመስለኛል። ምን አለ? በቃ የቀረው research ምናምን ነው። ከታመመ ሰው እሱን ተወው። በቃ መልሰው ወይ community የሚለው ጋር በቃ እዚህ ላይ እናቆይና ጥያቄ ከእናንተም መውሰድ እችላለሁ ወይ ከሚያዳምጠው ሁለት ሰው ይሁን ሶስት ሰው የሚያዳምጥ ስንት ሰው እንደሆነ አላውቅም። ከዛም ጥያቄ መቀበል እንችላለን ማለት ነው ኢንሻአላህ። Yes, sir.
ዶክተር ጀዛከላህ ኸይር። በጣም ጥሩ ጠቃሚ የሆኑ ሀሳቦችን ነው የሰጠህን እና ግን ያው አንዳንድ ጊዜ ስንሰማ መጠንቀቁ እንዳለ ጥሩ ሆኖ በጣም panic ማድረግ የለብንም፣ ለምንድን ነው የምንረበሸው የሚል ነገር ይነሳል። እንዴት አድርገን balance እናድርግ?
በጣም ጥሩ፣ በጣም ጥሩ። እሱን ጠቅሳለሁ ብዬ ነበር፣ አስታወስከኝ። ባረከላሁ ፊክ። አዎ፣ አሁን ስናስተምራችሁ ለራሳችሁ የሚጠቅማችሁን እርምጃዎች መውሰድ እንደምትችሉና በእጃችሁ ቁጥጥር እንዳለ ነው እንጂ በዶክተር እንዳትመኩ ነው እኔ ብዙም ማስተምረው። በዶክተር የምትመኩበት ጊዜ ከመጣ ግን እጃችሁ ውስጥ ምንም ቁጥጥር የለም። ለዶክተሩ ተውታላችሁ። ዶክተሩ ደግሞ ጊዜ አይኖረውም። በአሁኑ ጊዜ ዶክተሮችም እየተጠቁ ነው ያሉት። Health care professional ኦች በጣም እየተጠቁ ነው ያሉት። እየሞቱም አሉ የተወሰኑ ቦታዎች። እና ግን panic አትሁኑ። ይሄ ያው አላህ ፈቀደውና የመጣው ነው። አላህ በፍቃዱ ያስወግደዋል። Panic የማትሆኑበት ለምንድን ነው? Panic የማትሆኑበት አንደኛ ከዚህ በፊት የነበረ ሳርስ አለ፣ ዘመዱ ወይም ያጎቱ ልጅ ነበረ ለሳርስ ኮሮና ቫይረስ 1። እሱም የተወሰነ ሰዎችን ገድለዋል። ግን እንዳልኳችሁ ይሄ pre-existing condition ያለባቸው ሰዎች ግን በ30 ዓመትም በ29 ዓመትም የሞቱ ሰዎችም አሉ። ጠንካራ ስፖርተኞችም በዚህ በእንትኑ በቫይረሱ የተበከሉ ወይም የተለከፉ አሉ። ግን panic ከሆንን ዋና መከላከያችን ምንድን ነው? Immune system ኣችን። Immune system ኣችንን ጎዳን ማለት ነው። Panic ከሆን፣ panic ማለት እንግዲህ ውጥረት ውስጥ ገባን፣ stress ውስጥ ገባን፣ ጭንቀት ውስጥ ገባን ማለት ነው። Immune system ኣችንን አዳከምን። ስናዳክመው ደግሞ ቫይረሱ አልሐምዱሊላህ ብሎ የሚገባበት ጊዜ ነው የምንከፍትለት። ስለዚህ ጥሩ ጥያቄ ነው መሐመድ የጠየቀው። Panic አትሁኑ፣ ግን ጥንቃቄዎችን ለራሳችሁ በደንብ አድርጋችሁ አስቀምጣችሁ ለልጆቻችሁም አርአያ ሆናችሁ በዛ አንጻር መከታተል ነው እንጂ ግዴለሽነትን አታብዙ ለማለት ነው። ኢንሻአላህ። ጥሩ ጥያቄ ነው። አንዱ ጥያቄ ነው።
እንግዲህ አንድ ጥያቄ በአማርኛ የጻፈው እዚህ ላይ credit card ስንቀበል ወይ ስንሰጥ ወይ ባንኩ ስንሄድ እንደዚህ አይነት ሙዓመላ የሚደረግበት transaction የሚደረግበት ቦታ ምንድን ነው የምናደርገው? ምንም ችግር የለም እኮ፣ እጃችሁ አላህ ሰጠን እኮ። ይሄ keratin የሚባል ወይም collagen የሚባል connective tissue፣ ይሄ epidermis የሚባል በጣም ጠንካራ የሆነ barrier እኮ አለን። ይሄ ቆዳችን እኮ ትልቅ barrier ነው። እሱ ይከላከላል። ችግሩ ምንድን ነው? Credit card exchange ታደርጋላችሁ፣ ትቀያየራላችሁ። ከዛ በኋላ እጃችሁ ስትሰነዝሩ ነው ወደፊታችሁ ያቺ የምትወዷት ፊት አለች አይደለ? ያ ሁል ጊዜ ቆንጆ መሆኗን የምትፈልጉ እሷ ላይ ነው ችግሩ። እሷን ነው የችን አመል መተው ያለብን ብለው እንጂ ሌሎች ሰዎች የነኩትን ወደ ባንክ ስትሄዱ፣ ወደ ግሮሰሪ ስትሄዱ፣ ምናልባት በሩን ስትከፍቱ ያ ነገር ይኖራል። ግን ወዲያውኑ እጃችሁ ማጠብ አለባችሁ። ያንን የሚገለው፣ ቫይረሱ የሚገለው ያ ሳሙና ነው ብያለሁ። ጥሩ ጥያቄ ነው። በዛው መጠንቀቅ ነው ያለብን ኢንሻአላህ።
እኔ ራሴ ብዙ ታክሲ የምንሰራ ልጆች በጣም በጣም confined የሆነ ነው። ትንሽ ነች space ዋ እና customer ምን አይነት customer እንደምንጭን አናውቅም እና ምን አይነት ጥንቃቄ ማድረግ
ቅድም የጠቀስኩት air purifier አለ፣ በ69 ዶላር የሚገዛ አለ። ይሄ air purifier እኔ እንትኑን ልሰጣችሁ እችላለሁ። ራሴ ማዝዣለሁ፣ office ኤ ውስጥ ማስቀምጣለሁ። አንዳንድ ጊዜ ስብሰባ የማካሄድበት ቦታ ከዶክተሮች ፊት ስንቀመጥ ብዙ ዶክተሮች አሉ እና እኔ ጠረጥራለሁ ሁሉንም ዶክተር እና ሌላውም ሰው እንደምጠረጥረው ማለት ነው። እና እናስቀምጠዋለች፣ 69 ዶላር ነች። እችኛዋ የምትገዟት air filter ታክሲም ውስጥ ሁሉ ይዘህ መግባት ትችላለች። ትንሽ ነች፣ ይህን ያህል ነች። ግን ታክሲ ውስጥማ በጣም ትንሽ ነው። ቤትህን ሁሉ እኮ በቀን 100 ጊዜ ምታጸዳ ነች። Air filter ማለት አየሮችን ሁሉ እየሳበች ቫይረሶችን፣ mold፣ spores፣ dander፣ pet dander የሚባለውን በሙሉ አስገብታ ታጸዳና እንደገና አዲሱን አየር ትለቀዋለች። ስትገዙ ግን air purifier ትልቅ መጠንቀቅ ያለባችሁ HEPA የሚባል filter እንዲኖረው። HEPA ማለት high efficiency performance air filter ይባላል። HEPA፣ HEPA። እሱ ካለው በጣም በጣም ይረዳችኋል ማለት ነው። እና እሱን ከያዛችሁ ከሰዎቹ አትናገሩ። ሰዎቹ ጋር ብትናገሩ ምንም እንትን ጥቅም የለውም። ምክንያቱም ምናልባት ካለባቸው ነገር ወይ ሲተነፍሱ በጣም contact ኡ በቅርበት ስለሆነ፣ ያ ቅድም ያልኩት 3 feet እና 6 feet እዛ ላይ ስለሚሆን መጠንቀቅ መቻል አለባችሁ። ግን አትጨነቁ፣ በውጥረት ውስጥም አትግቡ። ያልኳችሁን filter ያዙ፣ ማድረግ ያለባችሁን አድርጉ፣ ልባችሁ ይረጋጋ። ከዛ በኋላ ግን በአላህ መተው ነው። እሺ።
ጀዛኩሙላህ ዶክተር። አንደኛው ይሄ የ panic፣ already society is panicked now።
አዎ።
ለምን ቢባል አንደኛ ሚዲያ በጣም ስለዚህ ነው ሲያስጮህ የሚውለው። On top of that ሕክምና የለውም፣ መድኃኒት የለውም፣ ምን የለውም ካልክ already ወደ tension ኑ ገባ፣ ሰው እንዲገባ ተደርጓል ማለት ነው። አሁን ያሉት pressure ኡ የግድ panic እንድትሆን የሚያደርግ ነው። እሱም balance እንዴት እንደምናደርግ እንግዲህ ቅድም ያጠቀስካቸው ነገሮች አሉ። ግን with all these talks, with all this concern about this፣ ትንሽ ከ panic ውጪ መውጣት በጣም ከባድ እየሆነ ነው። እኔ አንድ ይሄ ነው። ሁለተኛው፣ well, already the globe is contaminated with this, spread አድርጓል፣ ሰዎች እየተያዙ ነው። ሕክምናው ከሌለ ምንድን ነው አንድ የታመመ ሰው ሊደረግለት የሚገባው እንክብካቤ የምንለው? ለምሳሌ የሚወስዳቸው ምግቦች፣ የሚያደርጋቸው ሌሎች ጥንቃቄዎች ላይ ትንሽ በድጋሚ ብታነሳ ምናልባት
ጥሩ ነው። ቅድም ያው የ panic ኡ ጉዳይ አምጥተነዋል። አንዳንድ ጊዜ የመፍራት ወይም የሚያሳስብ ነገር ውስጥ ትንሽ ጭንቀት መምጣቱ እኮ አይከፋም። ለምሳሌ ጫካ ለዚያራ ሄዳችሁ እዛ እንትን ነብር አለ ከተባለ ያ ትንሽ ጭንቀት ይሁን ይሄ አድሬናሊን የሚንሸራሸርበት ነገር ከሌላችሁ መሮጥ አትችሉም። ፈዛችሁ ደርቃችሁ ትቀራላችሁ። እንደሱ እንዳንሆን ነው። ትንሽ panic ሳይሆን ፍርሃት ያስፈልጋል። ምክንያቱም አናውቀውም የተባለው ለትክክለኛ ነገር ነው። አናውቀውም፣ አናውቀውም። እንዴት እንደሚራባም እያጠናን በየቀኑ እየተቀየረ ነው information ኑ። ለዚህ ነው የተወሰኑ ሳይንቲስቶች የሚደውሉልኝ አሉ፣ በየቀኑ update የማደርጋቸው አሉ። እኔ ደግሞ information ኑ የማገኘው ስራ ብዬ ስለያዝኩት ነው። ምክንያቱም microbiology ማስተሬቴን ያገኘሁት በ advanced microbiology በሚባለው ስለሆነ ሁልጊዜ ልቤ ውስጥ አለ ይሄ ነገር። ማጠናውም ደግሞ እንትን ነው፣ microbiome የሚባል ነገርም እያጠናሁ ነው ያለሁት። እና ውጥረት ውስጥ ከገባን stress ውስጥ እንገባለን። Stress ውስጥ ገባን ደግሞ immune system ኣችን በጣም weakened ይሆናል።
ከዛ በኋላ ቫይረሱ ሊጠቀምበት ይችላል ማለት ነው። ግን እናንተ ግን ለምሳሌ አሁን ግሮሰሪ ሄደው፣ እኔ ግሮሰሪ ሄጄ ነበር 2-3 ሳምንት በፊት እና ገረመኝ። መጀመሪያ ባዶ የሆነው shelf ኡ ይሄ toilet paper አካባቢ ነው። እና ምንድን ነው አልኩኝ፣ toilet paper ኡና ከቫይረሱ ጋር ምን ያገናኘዋል ብዬ አስቤ ነበር። ሰው እንግዲህ የሚወጣውን እንጂ የሚገባውን አይደለም ብዙ የሚከላከለው ማለት ነው። በአንጎል ውስጥ የሚወጣውን መከላከል አለብኝ፣ እንደ toilet paper ያስፈልገዋል ለሚወጣው ነገር። ግን ቫይረሱ የሚገባ ነገር ግን አያሳስብም። Toilet ነው ምንም እንትን protection አይሰጥም ለእንትን። ግን ህዝቡ በቃ እንትን ሆነዋል፣ condition ሆኗል፣ precondition program ሆኗል። Weather ኡ ሲቀየር ወይ hurricane ምናምን ይመጣ ሲባል በቃ ያጸዳዋል፣ ሁሉን ነገር ዚሮ ያደርገዋል። እንደሱ አንሁን። ይሄ panic ያልከው ነገር እውነት ነው። Sensational news ይባላል። እነሱም ዋና ገንዘብ የሚያገኙበት እሱ ነው። ሰውን በማስፈራራት፣ በማስደንገጥ። ለዚህ ነው እስላሞችን terrorist እያሉ ብዙ ነገር እያወሩ በቃ ሰውን እንዲጠላ፣ እስልምናን እስላሞች እንዲጠላ የሚያደርጉት። There's money to be made for sure። በዛ አንጻር እንግዲህ ትንሽ አበሾች እንኳን ጠንከር ያለ እንትን አቋም ያለን ይመስለኛል። ሁሉም ነገር ትንሽ ነገር ያስፈራራል። ምናልባት እዚህ ሀገር ብዙ ከቆየን በኋላ ያው መፍራትና ምናምን ጀምረናል ማለት ነው። ግን መጠንቀቁ አይከፋም። መጠንቀቅ ጥሩ ነው። ትንሽ ፍርሃት ቢገባ ጥሩ ነው። ምክንያቱም እውነት አናውቀውም፣ ቫይረሱን አናውቀውም፣ አዲስ ነው። ደግሞም immune system የለንም። ለወደፊት ግን አንድ ነገር ግን የምነግራቸው for sure ይሄ ቫይረስ ይቆያል። ከአሁን ወዲያ በቃ አይሄድም፣ ይመጣል። እንዴት ነው በእስልምና 3 ቀን ዚያራ ያደረጋችሁ ሙሳፊሩን ከ3 ቀን በኋላ ከቆየ፣ እንደውም አንድ እንትን አለ እንጂ 3 ቀን ቆየና አንድ ሙሳፍር ከዛ በኋላ አራተኛ ቀን ሲጨምርበት የቤት እንትኖች ባላባት ወይም የቤት ሰዎቹ እንዴት ነው ልጆች አሉ ወይ አሉት። አዎ አሉኝ፣ ልጆች አሉኝ አለ። እንዴት ነው አልናፈቁህም ብዙ ጊዜ? ማሻአላህ እንኳን አስታወሻችሁኝ፣ እነሱንም እንግዲህ ጠርቼ አመጣቸዋለሁ አለ። ስለዚህ አይታወቅም፣ እንደዚህ አይነት ነገር ሊኖር ይችላል። እና ይሄ ቫይረሱ ይመጣል፣ ይስማማዋል፣ ገባ። ከአውሬ ነበረ፣ አሁን ሲያየው አይ ሰው ልጅ ይሻለኛል ይላል። ከዛ በኋላ እዚህ ይቀራል። ሳርስ እኮ ነበረ አለ እኮ በሰው ውስጥ፣ ኮሮና ቫይረስም እኮ አለ። ስድስት family member ኦች ናቸው፣ አራቱ እኮ አሉ። ጉንፋን እኮ ሲይዘን የትኛው ቫይረስ እኮ ጉንፋኑን ያስመጣ እንደሆነ አናውቅም እኮ። ኮሮና ቫይረስ እኮ ሊሆን ይችላል። ግን ይሄኛው የተለየ ነው። Genetic እንትናቸው የተለየ ነው። የ family genetic sequence ኣቸው አንድ ነው። RNA sequence አላቸው። ግን በዛ ውስጥ ይሄኛው ትንሽ የተለየ ስለሆነ ዘሎ ሰው ውስጥ reservoir፣ reservoir ማለት ከአሁን ወዲያ residence ማለት ነው። መቆያ ያገኘ፣ ከሰው ካገኘ ለምን ይሄዳል? አይሄድም።
Human disease after.
በቃ ይሆናል። ለወደፊት ግን herd immunity የሚባል ነገር አለ። ሁላችንም ቫይረሱ ካለብን immune system ኣችን አስቀድሞ ያውቀዋል። Already antibodies መከላከያ አበጀለት፣ ለመከላከል ይችላል። ይንሸራሸራል፣ ሲመጣ ይመታዋል። ግን አለ herd immunity ካለ አይ ምንም መኖር እንችላለን፣ እንደዛ መቀጠል እንችላለን። ሰውም ላይገል ይችላል። ግን አሁን የጉንፋን ነገር ስናወራ ጉንፋኑን አትጠይቁም ጥያቄ አላችሁ አይደለ? ለምንድን ነው የማትጠይቁት ስለ ጉንፋን? ጉንፋንም እኮ ቫይረስ ነው። Influenza virus A B። ለምንድን ነው የማትጠይቁት? ዘመዶች የላችሁም? በዚህ የተጠቁና ምናልባት ያረፉም ሊኖሩ ይችላል። አዛውንቶች ስንት ሰው እንደሚገል ታውቃላችሁ? በክረምት እዚህ ሀገር ብቻ ኮሮና ቫይረስ ስንት ሰው ነው የገደለው? ጠቅላላ በዓለም ውስጥ አሁን በአሁኑ ጊዜ 3,000 ምናምን አይደለ? ጉንፋኑ ግን the same time በዚህ ክረምቱ ስንት ሰው ነው የገደለው? ጉንፋን ኢንፍሉዌንዛ ቫይረስ
40,000.
ቢያንስ ከ45 እስከ 60 ሺህ ሰው ይገላል በአመት። ስለዚህ ለወደፊት ኮሮና ቫይረስም ይሄኛውም ይሁንና ያው እንደ ተለምዶ ይሆናል፣ ይቀጥላል። የተወሰነ ሰው ይሞታል። ለዚህ ነው ሁል ጊዜ ሳስተምር immune system ኣችሁ አላህ የዘረጋላችሁ የሰጣችሁ ከትውልዳችሁ ጀምሮ እስከምትሞቱ ድረስ ቀብራችሁ እስከምትሄዱ ድረስ ያላችሁ ታላቁ መከላከያችሁ defense minister ኣችሁ immune system ነው። ቫይረስን የሚገል መድኃኒት እስከዛሬ አልተገኘም። ቫይረስ አይሞትም በቀላሉ፣ immune system ነው የሚያሸንፍበት። Antiviral የሚባሉ medication ኖች ይኖራሉ፣ ግን እነሱ ዙሪያውን የቫይረሱ replicate እንዳያደርግ፣ እንዳይዛባ፣ እንዳይራባ የሚያደርጉና ኢንዛይሙን ፕሮቲኖችን ወይም እንደዚህ nucleoside analog የሚባሉ እንደሱ አይነቶችን ቀራርፈው የሚያስወጡ ናቸው እንጂ ቫይረሱን የሚገል የለም። ባክቴሪያን የሚገል አለ አንቲባዮቲክስ የሚባል፣ ግን ቫይረስ በአንቲባዮቲክስ ምንም አይነካም። ይሄ ነው እንግዲህ ኢንሻአላህ። ጥያቄ ሌላ አለ? መርሐባ።
ጀዛኩሙላሁ ኸይራ ዶክተር። እዚህ ጋር ያው ሁላችንም እንግዲህ እየተከታተልን ስለሆነ social media ነገር መረጃው ትክክል ይሁን አይሆን እንትላለን። አሁን በዓለም አቀፍ ደረጃ በጠቅላላ የተያዘው ቁጥር ይላል 134,769፣ በዓለም አቀፍ ደረጃ የሟች ቁጥር ይልና 4983 ይላል።
4,000 ገባ ማለት ነው።
ከቫይረሱ ጥያቄ እዚህ ላይ ነው ያለው። ከቫይረሱ ነፃ የሆኑ ከማገገሚያ የወጡ ሰዎች ቁጥራቸው 70,387 ይላል። እንዴት ነው ማለት አሁን ቅድም ስታስተምር ጀምሮ at least ይሄ ቫይረስ በቀላሉ እንትን እንደማይል ሰዎችንም እንትን እንደሚያደርግ ጥንቃቄው እንትን እንዲሉ እነዚህ ሰዎች እንዴት ነፃ ሆኑ? ቁጥሩ ደግሞ በጣም ትልቅ ቁጥር ነው ብዬ ነው። አሁን
እንግዲህ አዲስ ቫይረስ ከመሆኑ አንፃር ብዙ ስለማናውቀው ምን ያህል ይቆያል፣ ምን ያህል ሰው ይገላል አናውቅም። አሁንም ጀመረ እንጂ ገና አላለቀም እኮ። የተወሰኑ ሀገሮች peak ደርሶ highest point ደርሶ እየወረደ ነው ያለው። የተወሰኑ ሀገሮች ደግሞ ገና ጀምሯል። እዚህ ሀገር ገና መነሻው ላይ flat ነው ያለው። ገና ይሄ projectile የሆነ tangent የሆነ ትልቁ aggressive የሆነበት ቦታ አልደረሰም። ወደ ላይ የሚወጣበት ግን ይሄ ቫይረስ ያው ከሚደርስ ወይ ከሚነካቸው ሰዎች ወደ 80% የሚሆኑ ምናምን ዞሮ ዞሮ immune system ኣቸው ያሸንፍና ይድናሉ። ሲድኑ ግን እንደገና አይጠቁም ማለት አይደለም። ይሄ ነገር ቫይረስ ተመልሶ ሊነካቸው ይችላል። ቫይረሶቹ ለምንድን ነው ኢንፍሉዌንዛ ቫይረስ ክትባት ሲወሰድ በየአመቱ ውሰዱ ክትባት ይባላል? ለምንድን ነው እንደሱ የሚባለው? ያለፈው አመት የወሰድከው ክትባት ለምንድን ነው የማይሰራው? የቴታነስ ክትባት ስትወስድ፣ የሌሎች የ meningitis ክትባት ስትወስድ አንድ ጊዜ ነው የምትወስደው። ለምንድን ነው በየአመቱ ይሄንን የምትወስደው? ኢንፍሉዌንዛ ቫይረስ በየአመቱ ይቀይራል genetic sequence ኡ። ልክ እነዚህ ኮሮና ቫይረስ family ዎች አንድ family ሆነው ይሄ አዲሱ ቀይሮ ነው ወደ ሰው የገባው። ይሄ እኮ natural habitat ኡ አውሬ ውስጥ ነው። ሰው ላይ መውጣት አይችልም፣ መራባትም አይችልም። አንድ ነገርን ቀየረና genetic sequence ኡን የሚያስችለውና እዛ ላይ መውጣትና መዝለል የሚያስችለውን ቀየረና ገባ። እስከ ዛሬ ብዙ ኮሮና ቫይረሶች ሞክረው አልቻሉም። አንዱ ግን በቃ ተሳካለት በአንድ ሰው። ያ ሰውዬ ground zero ይባላል። ማን እንደሆነ አይታወቅም። በሱ ተጀመረ፣ በቃ ሁሉም ቦታ ደረሰ። ስለዚህ ይሄ አዲስ በመሆኑ አናውቀውም። ኢንፍሉዌንዛ ቫይረስ እኮ 1980 መጀመሪያ ሲመጣ 56 ሚሊዮን ሰው ነው የገደለው። 1980 56 ሚሊዮን ማለት ብዙ ሰው አልነበረም በ1980። አሁን ወደ 7.5 ቢሊዮን ሰው ነው ያለው። ስለዚህ ይሄ ነገር ካልተቆጠበና ቶሎ ካልተያዘ ብዙ አይነት damage ነው የሚያመጣው። ለዚህ ነው ፍራቻ የበዛው። አንዳንድ ጊዜ sensational news ምናምን ያመጡበታል። ነገር ግን ብዙ ያልታወቀ ነገር ስላለበት በቀላሉ ከወሰድነውና ችላ ካልነው፣ ግዴለሽነት ካበዛንበት absolutely ያ 700,000 ምናምን ሰዎችና አሁን እንትኑን እንወርስ፣ MERS፣ Middle Eastern Respiratory Syndrome፣ ይሄ በግመል ተነስቶ ሳውዲ አረቢያ ከአንድ ሰው ላይ ወጥቶ ከዛ በኋላ Middle East ውስጥ ነው የቆየው፣ ወደዚህ አልመጣም። አልሐምዱሊላህ። እሱ እኮ 30% ነው ሰው የገደለው። ስለዚህ የተወሰኑ ሰዎች አረን ወደ 800 የሆኑ 700 ሰዎች ተያዙ። ከዛ ውስጥ 30% ነው ያረፉት። ያ ነገር እንደው እንደምንም ብለው ካልያዙትና እንደምንም ካላስወጡት ወይም እንደዛ ካላዳከሙትና ካላስወገዱት የያዘውን ሰው ስንት 30% እየገደለ ሰውን ሁሉ ሊያጠፋ ይችል ነበር። ለዚህ ነው ከአሁኑ መንቀሳቀስ አለበት፣ ህዝቡ መረባረብ አለበት፣ መቾከል አለበት። ይሄ ነገር ለማጥፋት ብዙ ነገር ማድረግ አለበት። ትምህርት ቤት በሙሉ ተዘጋ። የልጆቼ ትምህርት ቤት ለ3 ሳምንት ዘጋ። ዩኒቨርሲቲ ሁለት የምሰራበት ዩኒቨርሲቲ medical center ኦቹ እንደዛው ተዘግተዋል። አሁን ዛሬ ከመምጣቴ በፊት ብዙ ነገር ይዤ ለመምጣት ነበር ለማሳየት፣ goggle፣ የተለዩ እንትኖች አሉ። N95 የሚባል ደግሞ respirator አለ health care provider ኦች የሚጠቀሙበት። Security ሰውየው አላስገባም አለኝ። በቃ በ call ውስጥ አለ ዛሬ ተመደብክ ወይ ተመደብክ ወይ አለኝ። አልተመደብኩም፣ ያን ቃል ለማውጣት ነው አይቻልም አለኝ። ስለዚህ አንደኛ late ነው የደረስነው በአሜሪካ ውስጥ። ሁለተኛ ማንም ብዙ ሰው test አልተደረገማ። ስላልተደረገ ማን ያውቃል? እንደዚህ ነው። ሁሉም ሰው suspect ነው። ከዚህ ውስጥ ስንታችን ውስጥ ቫይረስ እንደገባ አናውቅም። ሁላችንም test አልተደረግንም። ለዚህ ነው ቁጥሩን ብቻ እንዳታዩት፣ የቁጥሩ ነገር ብቻ እንዳያታልለን የምለው። ኢንሻአላህ ተመልሷል።
አለ ግን እንደው እዛው ላይ ጊዜ ካልወሰድኩ፣ በተለይ አሁን እዚህ ላይ ያለው ነፃ ከተባለ በኋላ ለምሳሌ አሁን ብዙም እየተሰማ አይደለም፣ በኢትዮጵያኖች ይሄ ነገር ቫይረሱ ይዟቸዋል የሚባል ነገር የለም። እና ግን ከተሰማና ሰዎች በዚህ ጉዳይ ላይ ገብተው ነፃ ሆነው ከወጡ ሰዎች እንዴት ነው?
ይሄ ነው ችግሩ። ነፃ አንድ ሰው የምታውቀው ገብቶበት 2-3 ሳምንት ተሰቃይቶ ያገኘው ይሄ ነገር እኮ የገባበት ሰው እኮ በቀላሉ አይደለም የሚያልፈው። ተሰቃይቶ ምን ተብሎ ከዛ ከሞት አፋፍ ነው የሚመለሱ ብዙዎቹ። እና መጨረሻ ሲድኑ ደግሞ ወይ ይሄ ለጠላት የምመኘው አይደለም ይሉሃል። እና በስቃይ ነው በኋላ ያ ሁሉ quarantine መሆኑ፣ ከቤተሰቦች ተለይተህ የተወሰኑ ቀናት እዛ መቆየቱ ራሱ ያሳስባል። ግን አንድ ጊዜ ከገባ በኋላ ሰውነቱ ውስጥ of course ከዳንክም እንትኑ antigen ይባላል፣ የ viral particle ኡ protein coating ኡ antibody እንግዲህ መከላከያ ይኖራል፣ ይንሸራሸራል። ካሁን ወዲያ memory T cell የሚባሉ አሉ፣ ያውቃሉ ምን እንደሆነ። ለወደፊት ከመጣ እንትን ግን ለወደፊት እንደገና ደግሞ ተቀይሮ ሊመጣ ይችላል። ሌላ ቫይረስ፣ ኮሮና ቫይረስ family። ኢንሻአላህ። ሌላ ጥያቄ አለ? እሺ።
ዶክተር ጀዛከላህ፣ ቅድም ስትናገር about air purifier በትንፋሽ ቤት ውስጥ ቫይረሱ ካለ በትንፋሽ circulate አድርጎ የመተላለፍ አቅም አለው።
Closed chamber ውስጥ።
Same time UV light ጀርሞችን ይገላል። ምን ያህል በ scientifically ተረጋግጧል? UV light ይህንን ቫይረስ የመግደል አቅም አለው?
የቫይረሱ ሙሉ በሙሉ አናቅም። ይሄኛው ቫይረስ ብዙ የማናውቃቸው ነገሮች አሉ በዚህ ቫይረስ። ግን ሌሎች ቫይረሶች፣ ባክቴሪያ፣ ጀርሞች ለምሳሌ tissue culture የሚባል፣ cell culture የሚባል ነገር አለ lab ውስጥ የምሰራው። Human cells፣ ካንሰር ሴሎች የሆኑ normal human cells፣ fibroblast cells የሚባሉ አሉ። እነሱን አውጥቼ በ in vitro ወይም petri dish ውስጥ እጠቀምባቸዋለሁ። በዛ አንጻር ደግሞ ስጨርስ በደንብ አጸዳውና አልኮሆል ሁሉ አድርጌበት ከዛ በኋላ UV light ኡን on አድርጌ እሄዳለሁ። UV light እንግዲህ አሁን እንግዲህ ኦሆ ስል እንደምታውቁት እጄ ሳይሆን በእንትን ማድረግ ነበረብን። ግን ያው ከእናንተ ጋር ስለምነጋገረው ለጥያቄው መልስ መስጠት ፍላጎት ስላለኝ ነው። UV light ምን ያህል ቫይረሱን እንደሚገለው አናውቅም። UV light ምንድን ነው የሚያደርገው? ይሄ sequence ኡ DNA sequence ይሁን RNA sequence፣ ይሄ ቫይረስ RNA sequence ነው ያለው እና እሱን አንዳንድ ቦታዎች ይቀይረዋል፣ mutate ያደርገዋል። ወይም ይሄ ምንድነው kink የሆነ thymer እንትን dimer የሚባል ነገር እነዚህ የ nucleotide ኦችን እያያዝና ሲራባ ገላቢጦሽ ይሆንበታል። ሲራባ በደንብ አይራባም። በዛው ነው የሚያበላሸውና እንትን የሚለው። ይህንን ቫይረስ ያደርጋል አያደርግም አናውቅም። ብዙ ጥናቶች እኮ እየተካሄዱ ነው ያሉት አሁን በጣም ብዙ። ግን በየቀኑ ለዚህ ነው እያጠናሁኝ እያየሁኝ update እያደረኩ information ን ያው በምሰጥበት ቦታ ሁሉ እሱን እየጨመርኩ ነው ያለሁት። ለምሳሌ አሁን በቅርቡ ቤቴ የመጣው plumber እንትኑን አለን እኮ UV radiation አለን፣ እንትኑን purify ለማድረግ አየሩን ይሁን whatever ብሎ እንትን አልኩት፣ 4,000 አለ። Thank you very much ብዬ ተውኩት። እና እንደዚህ በጽዳትና በትናንሽ ነገሮች እንደዚህ በእጃችን በቁጥጥር ውስጥ ያሉ ነገሮችን ብናደርግ እኮ ይችላ ባይለን ብዙ ነገሮችን መከላከል እንችላለን። UV light ደግሞ በስህተት ልጆች እዛ የሚጫወቱ ከሆነ እነሱንም እኮ ይጎዳቸዋል። እነሱንም mutation ሊያመጣ ይችላል። የካንሰርም በዛ ምክንያት ነው የሚመጣው እና ብዙ አይነት ነገሮች ይንሸራሸራሉ። ግን ቀላሉ ሳሙናና እንትን እያለ እኔ ብዙም አያሳስበኝም ወደ ሌላ ነገር መሻገር። እህቶቻችንና ወንድሞቻችን ዊኒፔግ ያላችሁ የምታዳምጡ ከሆነ እንግዲህ ጥያቄ ለህዝባችንም ጥያቄ ከመጣ እንልካለን ብላችሁ ነበር። I don't know እንዴት ነው የምትልኩት? ቶሮንቶም የምታዳምጡ ካላችሁ እንደሱ ብላችሁ ነበረ። እንግዲህ ከዚህ በኋላ ሌላ ጥያቄ ቢመጣ፣ ማለት በግል ምናምን ጥያቄ ቢመጣ ጊዜ አይኖረኝም፣ አልመለስም። የዛሬውን መስዋዕት አድርገን ኢንሻአላህ ጥያቄውን ለመመለስ እንሞክራለን። እናንተም አይታያችሁም አይደል? ጥያቄ መላክ ይችላሉ፣ ግን እንዴት ይታወቃችኋል ከላኩ?
ሀው አንድ ጥያቄ ያለው ወዱእ እንዴት እናደርጋለን?
ኢንሻአላህ።
ይሄ airborne ነው። Absolutely ይሄ ቫይረስ airborne ነው። እንዳልኳችሁ የሚያስለው እና የሚያስነጥሰው ሰው ያው ያሰራጨዋል። እስከ 6 feet ሊሄድ ይችላል እና airborne aerosol ይባላል። ሌላ ደግሞ ያልነገርኳችሁ ለምሳሌ አፓርትመንት ውስጥ የምትኖሩ ከሆነ፣ የምትጋሩ ከሆነ ሽንት ቤቱ ማለት ነው። አንዱ እዛ ሄዶ ተጠቅሞበት flush አድርጎ ሲወጣ ያ ነገር ሙሉ በሙሉ ውሃው የሚፈሰው ውሃ whatever ተረጋጋና ቦታው still ካልሆነ ዝም ብላችሁ የምትገቡ ከሆነ aerosol ይባላል። Airborne ስለሆነ ያ ሰውዬው ካለበት በሽታው በእንትንም ሰገራም ይወጣል እኮ፣ ይንሸራሸርና በአየር ውስጥ እዛው እናንተንም ሊይዛችሁ ይችላል። ጥሩ ጥያቄ ነው። ምንድን ነው የጠየቀው?
ሌላው ውዱእ ሲደረግ ብዙ ጊዜ ብዙ ሰዎች ሳሙና አንጠቀምም። መጀመሪያ ላይ እጃችን ስንታጠብ ማለት ነው። ዞሮ ዞሮ እጃችን በውሃ ታጥበን ወዲያውኑ ወደ ፊታችን እንሄዳለን እና ምን ያህል እሱ ነገር ላይ?
Absolutely ትልቅ ጥሩ ጥያቄ ነው። ምንድነው እንግዲህ ወንድሜ የጠየቀው ወይም ካልሰማችሁ ውዱ ስናደርግ ብዙ ጊዜ በውሃ ብቻ ነው ውዱ የምናደርገው፣ ግን ሳሙና ነክ ነገር አንጠቀምም ነው። ሁል ጊዜ ሳሙና መጀመሪያ መሆን አለበት። ምክንያቱም ያ ውዱ የምታደርጉበት ከእጃችሁ የሚጀምሩት ጽዳቱን ሲጀምሩ ወይም ማጠቡን እጅ ሲጀምሩ ያ እጅ የተበከለ ከሆነ ቫይረስ germ ምናምን ካለበት ሁሉም ቦታ ነው የምታዳረሱት። ከፊታችሁ ጀምራችሁ እጃችሁ ወደ እግራችሁ ታንሸራሽሩታላችሁ ማለት ነው። ስለዚህ ልምድ መሆን ያለበት ለውዱ ብቻ ሳይሆን ማንኛውም ጊዜ መታጠቢያ ቤት ስንገባ ሳሙና ፈልገን እጃችንን በደንብ አድርገን ቅድም እንዳሳየኋችሁ በደንብ ማጠብ አለብን። ከዛ በኋላ ነው ውዱውም ኸይር ባለው መንገድ ሊሳካ የሚችለው እንጂ አለዚያ ለእኛም እኮ ተርፎ ለሌላ ሰውም ይሄ ነገር ቫይረሱን እናራባዋለን ወይም እናስተላልፍ እንችላለን። አሁን herd mentality ቅድም ያልኩት ሊደርስ የሚችለውና ሁላችንም በ community ደረጃ ልንጠበቅ የምንችለው በሁሉም ጥንቃቄ ካደረገ ነው። አንድ ሰው ብቻ የሚጠነቀቅ ከሆነ ለቤተሰቦቹ አስቦ ቤተሰቦቹም እንደዛ የሚያደርጉ ሆኖ ሌላው ግን ግዴለሽ ከሆነ community በጣም ይጎዳል። ለምሳሌ እንደዚህ አይነት community ውስጥ አንዱ ጉንፋን አለበት እንበል ወይም ያመዋል ወይ ትኩሳት አለበት፣ ዝም ብሎ ቢመጣ ለራሱ ምናልባት ለራሱም አላሰበም፣ ግን ለ community ውም አላሰበም ማለት ነው። ደንታ ያጣለት ሰው ሲሆን ኸይር አይሆንም። ለዛማ ለምን እዚህ መጥቶ ይሰግዳል? ምንድነው ዋናው ሰበቡ የሚሆነው ማለት ነው። እና በጥቃቅን ነገሮች ብዙ ሳንጨናነቅ ግን በትልቁና ለወደፊት የሚጠቅመን ጉዳዮች ላይ ብናተኩር ኢንሻአላህ አላህም ይረዳናል ብዬ አምናለሁ። ይሄ እንትኑ መጨረሻው ከሆነ እንትኑ መጨረሻ slide አለ Brother መሐመድ፣ እንትኑ ካልጠፋ ማለት ነው።
ጠፍቷል።
ጠፍቷል። ከጠፋ ምንም ችግር የለም። አይ ተው ተው፣ ዱዓ ነገር ያለበት ነው፣ ግድ የለም በልባችን የያዘው።
ጥያቄዎች አሉ።
ሌላ መጣ ጥያቄ? ጥያቄው ድገምልህ።
አይ ዊኒፔጎች ጥያቄው ይደገምልን አይሰማንም ይላል።
አይሰማም።
ጥያቄ።
ጥያቄው ቅድም ከድር የጠየቀው ጥያቄ ሰው ውዱ ሲያደርግ በውሃ ብቻ ነው የሚታጠበው፣ ከእጁ ሲጀምር ግን በሳሙና መጀመር አለበት። ያ እጅ እኮ ነው ሁሉም ነገር የሚያጥበው ነው። እና ትክክል ነው። በሳሙና መታጠብ ሁል ጊዜ ውዱ ስናደርግ በውሃ ብቻ መጀመር የለብንም። በሳሙና በደንብ አድርገን አጥበን ከዛ በኋላ የቀረውን የውዱኡን ተርቲቡን መከተል አለብን ነው ትክክለኛ እንትን። አሁን የተጠየቀው ጥያቄ ስለ ምን አይነት ምግብ ነው መብላት ያለብን የሚለው ነው። እስከ ዛሬ ባስተማርኩት ደረጃ እንግዲህ በተቻለ መጠን balance የሆነ diet፣ እነዚህ ጥሩ ምግብ ምን አይነት ጥሩ ምግብ መብላት አለብኝ ከማለት መጀመሪያ ማድረግ ያለብን ምን አይነት መጥፎ ምግብን ማስወገድ አለብኝ። ጥሩ ምግብ እየበላችሁ ያኛው መጥፎ ነው የምትደግሙት ከሆነ ምን ጥቅም የለውም፣ mute point ይሆናል። ስለዚህ ምኑን ማስወገድ አለብኝ? ምን አይነት ምግቦች ናቸው የማይጠቅሙኝ፣ የማያዳብሩኝ፣ ደግሞም ጠንካራ የሆነ ሰውነት የማይሰጡኝ፣ ለበሽታም የማይጠብቁኝ ምን አይነት ምግቦች ናቸው? ከነሱ list አድርጋችሁ እነሱን ማስወገድ ነው። አንድ በአንድ የለመዳችሁትን ነገሮች ማስወገድ ነው። ቅቤ የበዛበት ምግብ የምትበሉ ከሆነ እሱንም ትንሽ ማስወገድ ይኖርባችኋል። ስጋ የምታበዙ ከሆነ እሱንም ማስወገድ ይኖርባችኋል። Organic የሆነ ምግብ ብዙ የማትበሉ ከሆነ፣ ገንዘብ ለመቆጠብ የምትሞክሩ ከሆነ ገንዘባችሁን እንትን priority መስጠት ይኖርባችሁ፣ ቅድመ ተከተሉን ማስተካከል ይኖርባችኋል። ጤናዬን ለመጠበቅ ምን ማድረግ አለብኝ፣ የሚያስፈልገውን ነገር ሁሉ አድርጋለሁ ብላችሁ ካመናችሁ መንገዱ ክፍት ነው። ግን ሌሎች ነገሮች የሚስባችሁ ከሆነ፣ በቅድሚያ በትልቅ ደረጃ የሚስቧችሁ ከሆነ ምንም ጥቅም የለውም። እና ማስወገዳቸውን list አድርጉና ማስወገድ ያለባቸውን፣ ከዛ በኋላ የሚጠቅሙትና የሚያዳብሩኝን ምግቦች ብላችሁ ብታስቡ ጥሩ ነው። እንግዲህ ጥሩ ምግቦች የምንላቸው እንዳልኳችሁ እንትን አታክልት ነገሮች ጥሩ ናቸው። ቅድም እንደነገርኳችሁ phytoestrogen የሚባል አለ፣ ለሴቶች የሚጠቅም፣ phytonutrient የሚባሉ አሉ፣ phytochemicals የሚባሉ አሉ። በ primary producers ወይም ከ plant ኡ ብቻ የሚገኙ፣ ከእንትኑ ከበሬ ይሁን ላም ምናምን የምታገኙት አይደለም። እንደዚህ አይነት ነገሮች፣ እንደዚህ የ animal protein የሚባሉትን ነገሮች ማስወገድ ከተቻለ animal protein የሚባለውን ማስወገድ ነው። በተቻለ መጠን ፕሮቲኖችን በአሳም ይሁን በሌሎች ነገሮች ማግኘት መቻል ነው። እና balance ካረጋችሁት ይሄ በምግብ መሀል ለምሳሌ ከቁርስ፣ ቁርስ ደግሞ መብላት አለበት። ብዙ ሰው ቁርስ አይበላም። ሌሊቱን በሙሉ ጾሞ ጠዋት ሲነሳ አይበላም። ሰውነቱ እንዴት ነው immune system ኡን የሚረዳው? እንቅልፍ ደግሞ መተኛት አለባችሁ በ8 ሰዓት ቢያንስ። እኔ በጣም ከማስተምረው ሁሉ እንደ በጣም የሚከብደኝና ራሴን አንዳንድ ጊዜ ሳስተምር የሚቀፈኝ ምንድን ነው፣ እንቅልፍ 8 ሰዓት ማግኘት አለባችሁ እላለሁ። ግን እኔ ራሴ 7 ሰዓት፣ 6 ሰዓት ተኩል አንዳንድ ጊዜ አገኛለሁ። በዛ በጣም እንትን ይከብደኛል ሳስተምር። ግን ያው ማን ነው ቄሱ ነው ያለው ወይስ ሼኹ ነው ያለው? እኔ የምለውን አይደለም ሁሉ ጊዜ፣ ምን የማደርገውን አይደለም ማድረግ ያለባችሁ፣ እኔ ማስተምረውን ነው መከተል ያለባችሁ የሚለው ነገር አለ። እኔ የማስተምረውን በሙሉ ለመከታተል እሞክራለሁ፣ ምክንያቱም ኒፋቅ እንዳይሆንብኝ። የእንቅልፍ ቦታ ሲደርስ ግን ችግር ያለብኝ ያው እንደዚህ አይነት ጥንቃቄ ነገሮች ወይም grant deadline ሲኖርብኝ ወይ ማሳተም አንድ እንትን ወረቀት የጻፍኩት ማሳተም ግዴታ deadline ሲመጣብኝ አንዳንድ ጊዜ የምሰርቀው ከእንቅልፌ እሰርቃለሁ ማለት ነው። ሰዓቶች እወስዳለሁ። ግን immune system ኣችሁን በጣም ጥሩ ሁኔታ ማስገኘት እንደዚህ አሁን ያልኳችሁ ምግቦች መብላት ብቻ አይደለም። ጠዋት የምትበሉበት ሰዓት ቁርሳችሁ the same ሰዓት ይሁን everyday። እንትኑን ምሳ የምትበሉበት ጊዜ ደግሞ the same ሰዓት ይሁን። ሰውነታችን regularity ይወዳል፣ ተለምዶ ነገር ይወዳል፣ ይጠብቃል። Immune system ኡም ይዘጋጃል። በዚህ ሰዓት ምግብ ይመጣል ብሎ ይዘጋጃል። በተፈለገው ጊዜ በተገላቢጦሽ ምናምን ሰዓት ምንበላ ምንጠጣ እንደፈለገው ምንጨመላልቅ ከሆነ immune system ኡ ይደናገራል፣ ምንም አይረዳም። Same thing ማታ ደግሞ ስንበላ እራታችንን same ሰዓት መብላት ነው። Of course እየቀያየርን እንበላለን ማለት ነው። ምግባችን regularity ብቻ ሳይሆን ስንተኛም እንደዛ የተወሰነ ሰዓት መተኛት። ሰው የሚደውልላችሁ ከሆነ በ community ደረጃ ከ committee member ነህና 11 ሰዓት ተኩል ነው ዛሬ የምንገናኘው፣ እኔ ስማ እንትን አለኝ ብላችሁ እንትን ማለት አለባችሁ። እኔ ብዙ ነገር እንትኔ ሰዓቴ ምናምን ብዙ የተበላሸው በኮሚቴዎችና በ organization እና ያው የ local committee እንደ ሰላም አይነቱ በዛ ውስጥ ስገባ ነው። ማታ ማታ ነው ከስራ በኋላ መተን በስልክ ላይ ብዙ ጊዜ የምናጠፋውና በዛ ነው እንትን የተማታብኝና የሰዓቴን ትንሽ የሳትኩት እንጂ የተወሰነ ሰዓት ወስናችሁ ማታ የምተኙበት፣ ጠዋት ስትነሱ እንደዛ ካረጋችሁ፣ exercise ደግሞ እንደ ምግብ ነው። ሰውነታችን የተፈጠረው እንኳን ለመንቀሳቀስ፣ ለመሯሯጥ፣ ለመነቃነቅ ነው እንጂ ዝም ብሎ ለመቀመጥ አይደለም። If you don't use it, you lose it የሚባል ነገር አለ። እና ሰውነታችን መጠቀም አለብን። ታክሲ ነጂዎችም ከሆናችሁ ቀኑን ሙሉ ከተቀመጣችሁ የምትነዱ ከሆነ የተወሰነ ጊዜ ወስዳችሁ ወጥታችሁ መሮጥ ይኖርባችኋል። ትንሽ relax ማድረግ ይኖርባችኋል። Warm up ማድረግ ይኖርባችኋል። ምክንያቱም አንድ ቀን እንደ እንቅልፍ ነው። እንቅልፍ ዛሬ የቀነስኩት እንቅልፍ፣ ያጣሁት እንቅልፍ ልከፍለው አልችልም ለዘላለም። ምግብም እንደሱ ነው። ምግብ ማልበላ፣ ጥሩ ማልበላ ከሆነ ለዛኛው ጊዜ የሚጠቅመኝ ግን ሄዷል፣ አልፏል። እንዴት ነው የምተካው፣ እንዴት ነው የምከፍለው የሚለው ነገር መሯሯጥ ይሆናል ማለት ነው። እና እንደገና ደግሜ እነግራችኋለሁ፣ immune system ኣችንን ማበልጸግ የምንችለው፣ ማዳበር የምንችለው የተወሰነ ሰዓት ስንተኛ፣ የምንተኛበትም ሰዓት the same ሰዓት ከሆነ ነው በየእለቱ። የምንበላቸው ምግቦችም በቁርስ ጊዜም በተወሰነ ሰዓት እንደዛው፣ ምሳና እራትንም ከበላን እና ትንሽ exercise ከጨመርንበት፣ ከስጋ ነክ ነገሮች ብዙ ከራቅንና ከ artificial ነገሮች ምግቦች ከራቅን፣ ያው እውነት የሆነ እውን የሆነ ምግብ የምንበላ ከሆነ፣ በዛው immune system ኣችን ካዳበርን የፈለገው ቫይረስ ቢመጣ ምን ያደርግም? ይገባል፣ ያያል፣ አይ ይሄ አያዋጣም ብሎ ትቶ ይሄዳል። ግን ደካማ የሆነውን ሲያገኝ ይሄማ መናፈሻ ቦታ ነው እና እዛው ይቀራል ወይም ይገላል ማለት። አሁን ሲገለው ቫይረሱ ሰውየውን ሲገለው እኮ ቶሎ መውጣት አለበት እና ሌላ ቦታ መሄድ አለበት። Host ከሌለው እኮ ቫይረሱ በቃ አይኖርም። ቶሎ ዘሎ አንተ ጋር መሄድ አለበት። የሰውየው መሞቱን እኮ ለመግደል አይደለም እኮ የገባው። ይሄ hijack የሚባለው ነገር ገብቶ hijack አድርገው የሚፈልገውን ነገር አገኘ። ከዛ በኋላ ይወጣል። ሰውየው ሞተ አልሞተም እሱ አያስብም። ግን ብዙ ጊዜ ያው host ካላገኘ ይሞታል፣ እንትኑ አይቆይም። ኢንሻአላህ ጥያቄ አለ?
አንድ ሬና አማን፣ ቫይረሱ ሰውነት ከገባ በኋላ እንዴት ነው የሚራባው? ሴትና ወንድ አለው ወይ?
በራሱ የሚራባው። ይሄ ስልክ ደውሎ ዛሬ እንገናኝ፣ እንዴት ነው ጊዜ አለሽ ምናምን እሷን ነገር የለም። ቀጥታ ይገባና ዛሬ መራባት እፈልጋለሁ፣ ብዙ daughter particle ኦች እፈልጋለሁ ብሎ ይገባል። አንተ በዛው አንጻር opportunistic የሆነ ቫይረስ ነው ብያለሁ። መግቢያ ነው የሚፈልገው እና ካገኘ በኋላ ይራባል። ሴትና ወንድ የለውም፣ gender የለውም። ለዚህ ነው የሚራባው። ብዙ እንደዚህ አይነት አምሹ የሰው ልጅም እንደሱ አይነት ነፃ ቢኖረው መራባት ይፈልግ ወደ ራሱን የኮ ራሱን replicate የሚያደርገው ራሱ ነው የሚያራባው። ራስ ወዳድ ማለት ነው።
ማክስ ማድረግ ይጠቅማል።
አየነው እኮ፣ አንደኛ በደንብ አይገጥምም፣ እሱን አይተነዋል። ሁለተኛ ለሌሎች እንትኖች ይጠቅም ይሆናል፣ ለባክቴሪያ። ብዙ ጊዜ ግን ይሄ fume የሆነ chemical volatile organic compounds የሚባሉ ነገሮች VOC ስታጸዱ ቤት ምናምን እንትን እንዳይላችሁ መጠቀሙ አይከፋም። የተለያዩ አሉ። ይሄ እንደዚህ አይነትም አለ። ይሄ ትንሽ ጠንከር ያለ ነው ከዚህኛው ይልቅ። ይሄ surgical mask ይባላል። አንዱን ግን ለማምጣት እና ለማሳየት የፈለግኩት ያው መግባት አልቻልኩም ስራ እንጂ እሱ N95 ከበድ ያለ ነው። እሱ በደንብ ይከላከላል ይሄ ቫይረስ እንዳይገባ። ግን በጣም ጥቃቅን ነገሮችን መግባት የማይችሉበት ሁኔታ ግን ከበድ ያለ ነው። እሱን ተሸክመህ እያላበህ ነው የምትሄደው። Health care worker ኦች ብዙ መቆየት አይችሉም እሱ ላይ እና ለ regular የሆነ ተራ ሰው የሚሆን አይደለም።
አንድ ሰው ቫይረሱ ያዘው ማለት ሞተ ማለት ነው።
አይ አይደለም።
አብዛኛው ሰው እንደዛ ነው የሚያስበው።
80% እኮ ድኖ ይወጣል። አዎ፣ ቫይረሱ ከያዘ ግን ነሲብ ነው። የትኛው ሰው ነው የሚተርፈው፣ የትኛው ነው ምንድን ነው አታውቅም። ግን immune system ኣቸው ጥሩ የሆኑ ሰዎች at least ጥሩ chance አላቸው ለመዳን።
ሙሉካ መሐመድ፣ is black seed oil help for your building immune system?
አዎ፣ ለ immune system ይጠቅማል። ግን ዛሬ ቫይረሱን ተፈርቶ ከተወሰደ ይሄ አበሱዳ የሚባሉ የ black oil seed የሚባሉ ነገሮች seed oil በጣም ረዥም ጊዜ ከወሰድከው ነው የሚጠቅመው። አሁን እኮ ቫይረሱ ሲገባ immune system እኮ አይነቃም። ገና 2-3 ሳምንት እስከ አንድ ወርም ይወስዳል እኮ antibody ለመፍጠር። በዛን ጊዜ ተራባ፣ የሚፈልገውን አገኘ፣ ለመውጣት ሲል ነው እንትኑ immune system ኡ የሚታገለው። እና ሀበሱዳና የመሳሰሉ ነገሮች ከዚህ በፊት የምትወስዷቸው ከሆነ ከነበረ በጣም የቆየ እንትን ልምድ ከሆነ ሊረዳ ይችላል። ጠንከር ብሎ ይጠብቃል ማለት ነው ቫይረሱ። እዛ ግን በፍርሃት ዛሬ ከጀመርሽ ቫይረሱ ከመጣ the next 2-3 weeks ብዙም አይረዳም። ግን መጠቀሙ ይሻላል ኢንሻአላህ።
ማስነጠስና ትኩሳት አለኝ ብዙ ጊዜ ደጋገመኝ፣ እሱ ሊሆን ይችላል ወይ ብላ ጠየቀች።
እንግዲህ አይታወቅማ በአሁኑ ጊዜ። ከዚህ በፊት ግን እንደዚህ አይነት ምልክቶች በጉንፋን በ regular ጉንፋን ከተሰማት ካየች የምጠረጥረው እሱ ከሆነ ምን ግን የተለየ መስሎ ከታያት፣ ትኩሳቱም ትንሽ ከበድ ያለ መስሎ ከታየ፣ ደግሞም መተንፈስ ትንሽ አንዳንድ ጊዜ እንደው ካስቸገራት፣ አዎ absolute ይሄንን ከዶክተር ጋር መከታተሉ ጥሩ ነው። ግን መጀመሪያ ዶክተሩ ጋር ከመገናኘቷ በፊት ራሷን መገለል ነው ከቤተሰቦቿ ምናምን just be on the safe side።
የትኛውን ብዙ ጊዜ ያው ቫይረስ ዞሮ ዞሮ አንድ የሆነ body part ን ነው የሚያጠቃው mostly፣ እና የትኛውን ሰዎች የሚሞቱት ሳምባቸውን ነው attack የሚያደርጋቸው or ሌላ?
ይሄ ቫይረስ ያው respiratory tract ሴሎች ወይም ህዋሳትን ነው ብዙ የሚያጠቃው። ግን አንዳንድ ጊዜ አልፎ ደግሞ ተቅማጥ የሚይዛቸው ሰዎችም አሉ እና gastrointestinal ወደ አንጀት አካባቢም ይሄዳል። እና symptom ኦቹ፣ የተለዩ symptom ኦቹ ከዚህ ከሶስቱ ከጠቀስኳቸው ሌላ ደግሞ ተቅማጥ፣ አንዳንድ ጊዜ ደግሞ ይሄ ቫይረስ የገባበት ሰው confusion ያደናግረዋል። ደግሞም malaise የሚባል በቃ muscle ኦች weakness እና ጡንቻዎቹ እንትን ያሳክከዋል። Itchy የሆነ ነገር ይሰማዋል። አንዳንድ ጊዜ ደግሞ ያው myalgia የሚባል ነገር አለ። እሱም የሚያዳክም fatigue የሚያመጣ ነገር ነው። እሱም ይኖርበታል። ጥቃቅን የምልህ minor symptom ኦች እና major የሚባሉ ናቸው። ቅድም የጠቀስኳቸው የሚያስለው ደግሞ የሚያስታውካቸውም አሉ። Shiver የሚያደርጋቸው የሚያንቀጠቅጣቸው ሰዎችም አሉ። እንደ ሰው ነው። ግን ብዙ ጊዜ አሁን የተገኘው እነዚህ ሶስቱ ናቸው። ማሳል፣ ትኩሳትና መተንፈስ እንትን ሲከብዳቸው።
ጨረስን።
አንድ ጥያቄ፣ for how long can we wear N95 mask and how often we have to change?
You cannot wear for too long፣ ነገርኩት እኮ ቅድም። Health care provider ኦች የሚጠቀሙበት respirator ይባላል። N95 3M የሚባል company የሚሰራው ነው እና በጣም ከበድ ያለ ነው። በጣም የሚያልብህ ነው። ምክንያቱም ብዙ እሱን ለብሰህ መቆየት አትችልም። ደግሞ ሰውን ስታስታክም፣ እንደዚህ በሽተኛዎችን ስታስታክም በጣም ከባድ ነው ለአንተ የሚሆነው ያንን ተሸክሞ እንትን ማለት እና ደግሞ ውድ ነው። በተራ ሰው የሚገዛ ሰው አይደለም። እና አሁን እንደተባለው በሳሙና በመሳሰሉ ነገሮች ራሳችንን መጠበቅ ነው እንጂ ይሄ ከበድ ያለ ነገር ነው የሚሆነው።
ጨረስን መሰለኝ I think።
Okay, I think ጥያቄ ሌሎች የሉም። ምናልባት ከዱዓ ጋር።
ስለ ሎሚ የተጠቀሰ ሎሚ ጥሩ ነው ይባላል። በሙቅ ውሃ እንዴት ያላቸው የሚመረጡ የምግብ አይነቶች አሉ ወይ?
እኔ አሁን ሎሚ ጠዋት ጠዋት መብላት ከጀመርኩኝ 3 አመት ሆኖኛል። ግን አንዳንድ ጊዜ ጉንፋን ሊመጣ ይችላል። ብዙ ሰው ብዙ ነገር ይናገራል፣ ግን በጥናትና በ scientific ደረጃ የሚታወቅ ነገር የለም። አሁን ያቀረብኩላችሁ ነገሮች በ updated የሆኑ information ኖች በ scientific ደረጃ የሚታወቁ ናቸው። አንዳንድ ሰው ሎሚ ይረዳኛል ብሎ ካመነ ሊረዳው ይችላል። ከዚህ በፊት የነገርኳችሁ ሰዎች አሉ። ይሄ ጉልበት ምንድነው? ጉልበታቸው knee cap የሚባለው አዛውንቶች ናቸው፣ ተበላሽቶባቸው የተወሰኑ 25 ይሆናሉ፣ ስንት ይሆናሉ አላወኩም። Surgery ያስፈልጋቸዋል ተብለው የተወሰኑ ደግሞ ያለ surgery እናያቸዋለን ተብለው፣ ግን ሁሉም ሰው surgery እናደርጋለን ተብሎ ተነግሮት ማን surgery እንደተደረገ ዶክተሮች ብቻ ናቸው የሚያውቁት። እነዚህ ሰዎች ግን አያውቁም። በሽተኞቹ ማለት ነው አያውቁም። እና መጨረሻ 3 ቀን ከ3 ሳምንት በኋላ ነው ተባሉ። መጡ እና እንዴት ነበረ surgery ሲሏቸው ጊዜ እንደውም surgery ያላደረጉ ሰዎች በጣም ጠንካራ bicycle እንትን ያሉ ብዙ ነገር ስፖርት ምናምን እየተጫወቱ እንደው በጣም ነው ይሄ surgery የረዳን አሉ። ግን ሲታይ surgery አልተደረጉም፣ አላወቁትም። Psychologically አንዳንድ ጊዜ surgical operation እንደተደረገ ሲነገራቸውና በ surgery የሚያምኑ ሰዎች ተደርጎብሃል ተብሎ ሲነገራቸው በእምነቱ ደረጃ ያ ይሻላቸዋል። ሎሚ የሚያሽላት ከሆነ ልጃችን ወይ ልጃችን whatever አይከለከልም። ምክንያቱም ሎሚም አይጎዳም አልሐምዱሊላህ። ስለዚህ ያው ያድናል ተብሎ ግን በ scientific ደረጃ መናገር አልችልም፣ እኔ አላውቅም።
በጣም እናመሰግናለን። ጨረስን። ጥያቄ ያለ አይመስለኝም።
Okay።
መግሪብ ሰዓት ደርሷል።
መርሐባ ኢንሻአላህ።
ዱዓ።
ዱዓ አድርጉ። አላህ ይርዳን። እንግዲህ በዚህ ያቆየን ለዚህም ለፈተናውም አላህ ነው እንግዲህ ጊዜውን ፈቅዶ ያመጣው ይህንን ነገር። አላህ እንግዲህ ሑስነል ኻቲማችንን ያሳምርልን፣ ያው ይስጠን። በተቻለ መጠን ደግሞ ሰውን ይጠብቀው ያ አላህ ያ ረቢ። ለሁሉም ይሄ ነገር እንዲወገድበትና ትምህርትም ተምሮ አላህ ፈጥሮ ያስቀመጣቸውን አውሬዎች ባሉበት ቦታ ከነ ቫይረሳቸው ሰውን ደግሞ ፈጥሮት ባስቀመጠበት ቦታ ከነ human ቫይረሶች በማይጎዱና በማይገድሉ ቫይረሶች እሱ እንደፈቀደው ይሁን። መጨረሻው ግን እንዳልኩት አላህ ይህንን ነገር ያስወግድብን፣ በጤና የሚጠብቀን፣ community ዎቻችንን ባሉበት ቦታ በሰላም ይጠብቃቸው። አላህ እንግዲህ በፍቃዱ መጨረሻውን በጥሩ ሁኔታ ይገመግምልን እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እዚህ ላይ ያው ተጽፎላችኋል። Incurable disease ይባላል። ምክንያቱም እስካሁን ድረስ ፈውስ አልተገኘለትም። ግን ፈውሱ ባይገኝለትም የሚድኑ ሰዎች አሉ። በ immune system ኣቸውና አላህ በፈቃደኛው የሚያድናቸው ሰዎች አሉና በዛ አንፃር እንመልከተው የሚል ነው። ኢንሻአላህ አሚን እንላለን። አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።